ነገር ደግሞ ያነሳል On the Spectacles ላይ ማለት ነው። እና እንግዲህ ጠርጡሊያን እነሱ እንትን ባሉት መንገድ፣ በከሰሱት መንገድ ኢየሱስን ሲያስቀምጥ፣ rhetorical በሆነ መንገድ ሲያስቀምጥ የሚያነሳቸው ነገሮች አሉ። እነዛ የሚያነሳቸው ነገሮች ደግሞ ምንድን ናቸው? ይሄ የአናጺ ልጅ ነው ያላችሁት፣ የቅጥረኛ ልጅ ነው ያላችሁት፣ እንደዚሁም ደግሞ በጥፊና በመቃ የመታችሁት ይላቸዋል። Okay፣ በጥፊና በመቃ የመታችሁት እሱ፣ እንደዚሁም ደግሞ ደቀ መዛሙርቱ ሰርቀውታል ብላችሁ የተናገራችሁለት፣ ከሞት ተነስቷል ሊሉ ሰርቀውታል ብላችሁ የተናገራችሁለትን ኢየሱስን ምን አደረጋችሁት እያለ ይጠይቃቸዋል። Okay፣ ይህንን On the Spectacles 30 ላይ ማየት እንችላለን ማለት ነው። ስለዚህ እነዚህ አባቶች እንግዲህ በዚህ መንገድ አይሁዳውያኑ እስከ ሶስተኛው ክፍለ ዘመን ድረስ እንዴት እንትን ያደርጉ እንደነበረ ይናገራሉ። እንዴት ኢየሱስ ክርስቶስን ሰቅለውት ነው እንጂ እንትን ብለውት አይደለም፣ ተነስቶ አይደለም የሚለውን ነገር ሲያሰራጩ እንደነበረ እንመለከታለን ማለት ነው። ነገር ግን በዛ ብቻ ደግሞ አንቆምም። ቶሌዶት ኢየሱ የሚል የአምስተኛው ክፍለ ዘመን የአይሁዳውያን ሰነድን ደግሞ ማግኘት እንችላለን ማለት ነው። እንግዲህ ቶሌዶት ኢየሱ የሚያነሳው ነገር ምንድን ነው? ኢየሱስ ክርስቶስ በመስቀል ከተሰቀለ በኋላ፣ ኢየሱስ በመስቀል ከተሰቀለ በኋላ መቃብሩን እንትን አድርጎ ነበረ። መቃብር ውስጥ ገብተው ሊሰርቁ አስበው ነበረ ደቀ መዛሙርቱ ይላል። ከዛ በኋላ ግን ይሁዳ የተባለው አትክልተኛ ከዛ መቃብር አነሳውና ሌላ ቦታ ላይ ያስቀመጠው። ሲመጡ መቃብሩ ባዶ ነበረ። እሱ ግን ወስዶ ለአይሁዳውያኑ አሳያቸው ብሎ ይናገራል ማለት ነው ቶሌዶት ኢየሱ። ስለዚህ ቶሌዶት ኢየሱ ይሄንን ሲናገር ምን እየተናገረ ነው? አይሁዳውያኑ በአምስተኛው ክፍለ ዘመን አካባቢ የተገኘ ሰነድ ነው። የአምስተኛው ክፍለ ዘመን ሰነድ ነው። ስለዚህ እንትኑን ይሄንን የአይሁዳውያኑን ሰርቀውታል የሚለውን ሀሳብ ትንሽ ዘወር አድርጎ ለመናገር ይሞክራል ማለት ነው። ያ ማለት ግን ምን ማለት ነው? አይሁዳውያኑም ሆኑ ክርስቲያኖቹ መቃብሩ ባዶ በመገኘቱ ላይ ምንም አይነት ክርክር የላቸውም ማለት ነው። ስለዚህ early source የሚነግረን የኢየሱስ ክርስቶስ መቃብር ባዶ ተገኝተዋል የሚለውን ነገር ነው ማለት ነው። Okay፣ ታዲያ የአይሁዳውያኑ stand ታዲያ ልክ እንደሆነ በምን እናውቃለን ስንል አይሁዳውያኑ ሰርቀውት ነው የሚለውን ነገር ማሳየት አይችሉም። የመጀመሪያው ነገር። ሁለተኛው ቶሌዶስ ኢየሱ እንደሚናገረው ደግሞ ይሁዳ የተባለው አትክልተኛ የኢየሱስን አስከሬን ለአይሁዳውያኑ አሳያቸው ብር ተቀብሎ ስለሚል ማለት ነው። አስከሬኑ በእነሱ ዘንድ ቢኖር ኖሮ አደባባይ አውጥተው ባሳዩና እነሱም ባሳፈሩ ነበር። ነገር ግን ይህንን አላደረጉም። ይሄ የሚያሳየው ምንድን ነው? የክርስቲያኖቹ claim ምን ያህል እውነት እንደሆነ ነው። ግን ይሄ ብቻ ደግሞ አያበቃም። ክርስቲያኖቹ ከዛ በኋላ እና ሐዋርያው ጴጥሮስን የመሳሰሉ ፈርተው በር ዘግተው ተቀምጠው የነበሩ ሰዎች ምን አድርገዋል? ወጥተው ኢየሱስ ተነስቷል ብለው ሰብከዋል። ደግሞ እሱን ተነስቷል፣ ከእሱ ጋር ደግሞ ከዛ በኋላ ተገናኝተናል ብለው መስክረዋል። እሱ ብቻ አይደለም፣ የነ መግደላዊት ማርያም ተነስቷል የሚል ንግግር፣ እንደዚሁም ደግሞ የኤማውስ መንገደኞች ንግግር፣ በተለያየ ስፍራ በብዙ ኪሎ ሜትር ርቀት ላይ ሆነው ኢየሱስን ያዩና በኋላ ተሰብስበው ማንን እንዳዩ የተነጋገሩና ኢየሱስ መነሳቱን እርግጠኛ የሆኑ፣ በኋላ ደግሞ ለሁሉም የተገለጠላቸው ማለት ነው። የእነዚህ ሰዎች ምስክር ዝም ብሎ ሊታለፍ አይችልም። እንደዚሁም ደግሞ አንደኛ ቆሮንቶስ ምዕራፍ 13 ከ3 እስከ 5 ድረስ ስንመለከት ሐዋርያው ጳውሎስ የሚነግረን ነገር አለው። እንግዲህ ከኢየሱስ ክርስቶስ ሞት ከ30 or ከ25 ዓመት በኋላ፣ ከ20 እስከ 25 ዓመት በሚደርሱ ጊዜያት ውስጥ የተጻፈ መልእክት እንደመሆኑ ጳውሎስ ተቀብየው ነው ይሄንን ይልና መጽሐፍ እንደሚናገር ኢየሱስ ክርስቶስ በመስቀል ላይ ሞተ፣ እንደዚሁም ደግሞ በሶስተኛው ቀን ከሙታን ተነሳ። ከዛ ደግሞ ይልና የተገለጠላቸውን ሰዎች ይናገራል ማለት ነው። Okay፣ ለነ ያዕቆብ ሁሉ ተገለጠ። ከዛ ከ500 ለሚበዙ ሰዎች ደግሞ በአንዴ ተገለጠ ይልና ነገር ግን እነዚህ ሰዎች የሚበዙት እስካሁን ድረስ አለ፣ እስካሁን ድረስ ምንድን ናቸው? በህይወት ያሉ ናቸው አለ። Okay፣ ይሄን የተናገረው እንግዲህ በ20 እና በ25 ዓመት ርቀት ውስጥ ሆኖ ነው ከክስተቱ ማለት ነው። እንግዲህ እሱ ከሌሎች የተቀበልኩት ብሎ ከነ ጴጥሮስ ይህንን እንደተቀበለ የሚናገር ከሆነ፣ ይህንን እነ ባርት ኤርማን የመሳሰሉ critical scholars እንኳን የሚያምኑበት ስለሆነ፣ ጳውሎስ made up አድርጎት እንደሆነ አላስብም ብሎ ባርት ኤርማን እስከ መናገር ስለሚደርስ ማለት ነው። So እንደዛ ከሆነ ምን እያልን ነው ማለት ነው? የኢየሱስ ክርስቶስ የትንሣኤው ታሪክ የጀመረው ኢየሱስ ክርስቶስ ተነሳ በሚባልበት በዛው ዘመን መሆኑ ነው። ስለዚህ ቅድም ያነሳናቸውን አምስቱን የእውነተኛ ታሪክ ወይ ደግሞ የታሪካዊ ታማኒነት መስፈርቶች በትክክል ያሟላል ማለት ነው። ከአንድ በላይ በሆኑ independent ዘገባዎች፣ እንዲሁም በጠላት በተሰጡ ምስክርነቶች፣ እንደዚሁም ደግሞ በማያኮሩ ትረካዎቻቸው ፈርተን ተሸሽገን ነበር ኢየሱስ የመጣልን የሚለውን፣ እንደዚሁም ደግሞ የዓይን እማኞች ምስክርነት፣ የነ መግደላዊት ማርያም፣ እንደዚሁም ከተነሳ በኋላ አግኝተነዋል ያሉት ደግሞ የነ ጴጥሮስ የነ ዮሐንስ ምስክርነት፣ እንዲሁም ለክስተቱ ቅርብ የሆነው የአንደኛ ቆሮንቶስ ምዕራፍ 15ቱ ምስክርነት፣ እነዚህ ሁሉ የኢየሱስ ክርስቶስ ከሞት መነሳቱን የሚያስረግጡ ናቸው ብዬ እሞግታለሁ ማለት ነው። Thank you so much። ሰዓት ያልቋል። Rebuttal ላይ ይመለሳል።
10 ሰከንድ እየጨረስክ፣ yeah፣ ጥሩ ሰዓት ጨርሳል። ዋይሶ አለ።
Okay፣ 10 ሰከንድ ነበረውና እሱ ልጠብቅ ብዬ ነው። So ከመቅድም እንጀምር። መቅድም ምንድን ነው? አንዳንድ ቅድምም ሲያነሳቸው የነበሩ ነገሮች አሉና እነሱ ላይ የምንስማማባቸው ነገሮች አሉ። ለምሳሌ ታሪካዊ ማስረጃ ምንድን ነው የሚለውን rebuttal ላይ እመጣበታለሁ፣ ግን የሚያስማሙ ናቸው። ሁለተኛ ደግሞ historical Jesus exist ያደርጋል። እሱን deny አላደርግም። Exist ከማድረግም ባለፈ ብዙ ማስረጃዎች አሉ፣ ያ historical የሆነው Jesus exist እንደሚያደርግ ማለት ነው። በሱ ላይም ጥርጥር የለብኝም። ልክ እንደ ሙስሊሞቹ ማለት ነው። ሙስሊሞቹ ደግሞ ሙሉ በሙሉ ተሳስተዋል። ተግባባን። ተሳስተዋል ስለ አልተሰቀለም፣ እንተ ወንድሙ ነው፣ ያጎቱ ልጅ ነው እንትን ያለው ምናምን የሚሉት ነገር ለእነሱ ማረጋገጫ የለውም። ከእነሱ ማረጋገጫ ይልቅ በዘመኑ የነበሩ ሰዎች የመሰከሩለት ነገር እና ማስረጃዎቹ ተቀባይነት አለው ማለት ነው። ስለ ክርስቶስ የተጻፉ ነገሮች ከሌላ ታሪካዊ ሰዎች አንጻር ስናያቸው እጅግ በጣም ብዙ የተጻፉ ነገሮች አሉ። መኖሩ የሚያረጋግጡልን ምናምን ምናምን ነገሮች አሉ። ስለዚህ በእነዚህ ነገሮች እንስማማለን ማለት ነው። ሁለተኛው እንደ መቅደም ብዬ የሚይዘው የተረጋገጡ የመጽሐፍ ቅዱስ አጥኚዎች የተስማሙበትን ነገር ብንስማማ በጣም ደስ ይለኛል ማለት ነው። ሁለተኛ ደግሞ የቴዎሎጂ ማስረጋገጫዎችና የ historical evidence ኦችን ስናቀርብ ለያይተን ብናቀርብ በጣም ደስ ይለኛል። ስለዚህ እሱን እያደረግን ብንሄድ እንትን ብዬ አስባለሁ። ሌላኛው okay፣ ይህንም በኋላ እመጣበታለሁ። So ዓለም ላይ ያሉ ሃይማኖቶች by the way የሚያለያያቸው ነገር እውነት አይደለም። እውነታ ብለው የሚያምኑባቸው ነገሮች በሙሉ ይቀበሏቸዋል። የሚጠራጠሩባቸው ነገሮች ምንድን ነው? ሃይማኖታዊ የሆኑ ነገሮች ላይ ነው። ፀሐይ በምስራቅ ትወጣለች፣ በምዕራብ ትጠልቃለች ተብሎ የሚታሰቡ ነገሮች ላይ ማንም ክርክር የለውም። ጨረቃ በሆነ ቀን ትወጣለች፣ ትገባለች፣ አንድ ሰው አይከራከርም። የሚከራከሩት መቼ ነው? የሚያምኑባቸው ነገሮች ላይ ነው። ማመን በመጀመሪያ ደረጃ ሁሉን ነገር ያረጋግጣል እና በተለያዩ እምነቶች ተፈጥሯዊ ሕግን ሊሆኑ በማይችሉ ነገሮች ላይ አምነው ሲቀበሉ እናያለን። ብዙ አይነት እምነቶች ላይ ለምሳሌ ሙስሊሞች መሐመድ ክንፍ ባለው ፈረስ ተነጥቆ ሄዶ በሮ ተንሳፎ ሄዶ እንትን ተቀብሎልን መጣ ብለው የሚቀበሉ ሰዎች አሉ። ስላመኑት ተቀባይነት ይኖረዋል ማለት ነው። ግን እነዚህ ነገሮች ማረጋገጫ አላቸው ወይ? ይሄ ብቻ ሳይሆን በጣም ብዙ ሃይማኖታዊ የሆኑ እምነቶች ማረጋገጫ አላቸው ወይ ብለን መጠየቅ ያስፈልገናል። ዛሬ የተገናኘነው ከታምራቶች አንዱ ተብሎ የሚጠቀሰውን ስለ ክርስቶስ ከሞት መነሳት ላይ ለመነጋገር ነው። የክርስቶስ ከሞት መነሳት ታሪካዊ ማስረጃ አለው ወይ? This is the question። ትልቁ ጥያቄ ሊሆን የሚገባው ይሄ ነው። ታሪካዊ የሆኑ ማስረጃዎች አሉት ወይ? መነሻዬን ላሳውቃችሁ። እኔ እያልኩ ያለሁት የክርስቶስ ከሞት አልተነሳም አይደለም። እያልኩ ያለሁት የቀረቡት ማስረጃዎች እነሱን ተመርኩዘን ማመኑ አግባብ አይደለም ነው እያልኩ ያለሁት። ምክንያቱም የቀረቡት ማስረጃዎች ላይ ችግር አለበት። Okay፣ ለምን የቀረቡትን ማስረጃዎች አልተቀበልንም ብለን ስንጠይቅ የመጀመሪያው ችግር የሚሆነው የቀረበልን ማስረጃ presuppositional foundation አለው። Presuppositional foundation ምንድን ነው? የሆነን ነገር ለመቀበል መጀመሪያ አስቀድመን ማመን መቀበል ያለብን ነገር አለ፣ ካለ ማረጋገጫ ማለት ነው። የቀረበልን ማስረጃ በቅድሚያ አምላክ መኖሩን አስቦ ነው የሚነሳው። ለእናንተ
ዋይሶ mute ነህ።
እንትን አደርግለት፣ sorry፣ አቁምለት ሰዓቱን።
አውቄያለሁ።
አቁሜዋለሁ ሰዓቱን።
የአምላክ መኖር ችግር የለውም፣ ተመልሻለሁ።
Okay፣ ተመልሰሃል።
የአምላክ መኖር ማረጋገጫ ለእናንተ በጣም ማረጋገጫ ያለው ነገር ሊሆን ይችላል። Not only that፣ በተፈጥሮ ውስጥ ገብቶ ጣልቃ ገብቶ የሞተን ሰው ማስነሳት፣ ማዳን፣ አህዮችን ማስወራት ምናምን እርግጠኛ ብላችሁ የምታምኑበት ነገር ሊሆን ይችላል። ለማያምኑ ሰዎች ግን አምላክ መኖሩን ማረጋገጫ ያስፈልጋል። እሱን ሳታረጋግጡልን ሌላ ተጨማሪ ነገር አምላክ መጥቶ ጣልቃ ገብቶ miracle ይሰራል ብሎ መናገር በጣም ከባድ ነገር ነው። ይሄ ትልቁ ችግር ነው። ከሞት መነሳት ተፈጥሯዊ የሆነ ሕግ አይደለም። ከሞት መነሳት አይደለም 3 ቀን ቆይቶ ከ3 ቀን በኋላ ደግሞ በ bodily አካል ተነስቶ መንቀሳቀስ ተፈጥሯዊ የሆነ ነገር አይደለም። ይህን ተፈጥሯዊ ያልሆነን ነገር የካደውን ወይም ጥሶ የወጣውን ነገር ለመቀበል በጣም በቂ ማስረጃ ያስፈልገናል። ተአምር ነው ብለን ለመቀበል ማለት ነው። ስለዚህ ምድር ከተፈጠረች ጀምሮ ይህን ተአምር ሰራ ብለን የምንጠራው የእኛ መሲህ ነው ብለን የምናስብ ከሆነ special pleading fallacy እንፈጽማለን። የእኛ ብቻ በእኛ እንትን። ስለዚህ ያንን ነገር እንዳንፈጽም ምንድነው ማድረግ ያለብን? ማስረጃዎችን ማቅረብ ይጠበቅብናል ማለት ነው። ከዛ ባለፈ ደግሞ አምላክን የሚያክል ነገር ከ2000 ዓመት በፊት የተጻፉ ነገሮችን ማስረጃ ብሎ አቅርቦ በጣም አጨቃጫቂ ማስረጃ ያለባቸውን ነገር እንደ ማስረጃ ያቀርባል ብዬ አላስብም። እሱ ያለ ጉዳይ ነው። ምክንያቱም ማስራት ማቅረብ የሚችል አምላክ ስለሆነ ማለት ነው። ሁለተኛ የቀረቡ ማስረጃ ተብዬ ንግርቶች፣ ወሬዎች አሳማኝነት የላቸውም። So ክርስቶስ ስለመምጣቱ ስለመነሳቱ የቀረበልን ማስረጃዎች ከየት የመጡ ናቸው? ጥያቄ መሆን ያለበት ያ ነው። የመጡ ወሬዎች በሙሉ ሃይማኖቱን ለማስተላለፍና ለማስረዳት በተዘጋጁ የታሪካዊ ጥንቅሮች ወይም compilation ላይ የተመሰረቱ ሲሆኑ ማናቸውም የአይን እማኞች ጠቅሰው ያልተጻፉ ናቸው። የአይን እማኞችን ተጠቅሰው ያልተጻፉባቸው ናቸው። ለነዚህ የቀረቡ ማስረጃዎችን ስንመለከት የመጀመሪያው ማስረጃ የሚሆነው የጳውሎስ መልእክቶች ነው። የጳውሎስ መልእክት መቼ የተጻፈ ብለን ስንጠይቅ በአማካይ ከ25 ዓመት በኋላ የተጻፉ ናቸው። አብዛኞቹ እንደምታውቁት የጳውሎስ መልእክቶች ከወንጌሎቹ ቀድሞ የተጻፉ ሲሆኑ ስለ ክርስቶስ መነሳት ቀጥታ ማስረጃ የማይሰጡ ናቸው። እንዳትረሱ፣ ቀጥታ ማስረጃ አይሰጡም። አሁን ጳውሎስ ክርስቶስን የሚመስል ነገር በደማስቆ መንገድ ላይ ያየ ወይም የሰማ ቢሆንም ከዛ በተረፈ በጳውሎስ መልእክቶች የቀረቡት ማስረጃዎች ከስማ በለው ባለፈ ምንም ነገር የላቸውም። ስለዚህ ጳውሎስ እንደ ማስረጃ የምንወስደው መቼ ነው? ታይቶኛል ያለበት ቦታ ላይ ነው ማለት ነው። ከዛ በተረፈ ብለን እናምናለን የሚል ማስረጃ ነው የቀረበው። ወደ ወንጌሎቹ ስንሄድ I'm sorry፣ የመጀመሪያው ትልቁ ችግራችን ተጻፉ ተብሎ የሚጠቀሱ ወንጌሎች አብዛኛዎቹ በኢየሱስ ተከታይ አማኞች፣ በስብከት አማኞች የተጻፉ መሆናቸው ነው። ምን ያክል ነው የምታምኑት? የነብዩ መሐመድ ጽሁፎችን ለምን አልተቀበላችሁም ስሉ ሙስሊም ስላልነበራችሁ ነው እንጂ እንትን አትሉም። ስለዚህ ለመቀበል በጣም ያስቸግራሉ፣ እውነታ ናቸው ተብሎ ማለት ነው። ሲቀጥል ደግሞ ቅድም የተነሳው ነገር አለ። Independent ናቸው ወይ፣ independent የሆነ ማስረጃ አላቸው ወይ ብለን ስንጠይቅ ሁለተኛው ማለት ነው gospel ኦች independent አይደሉም። Synoptic gospel የምንላቸው የማርቆስ፣ የማቴዎስ፣ የሉቃስ እንትኖችን ስናይ እርስ በእርስ የተቀዳዱ፣ የተኮራረጁ፣ ከአንዱ አንዱ በደንብ የተቀያየጡ ናቸው። እንደውም direct word በ word የተጻፉ ነገሮች አሉት። ሲቀጥል የጻፏቸው እነማን ናቸው ብለን ስንጠይቅ የተጻፉት በዓይን እማኞች ነው ብለን ስንጠይቅ በዓይን እማኞች አልተጻፉም። በዓይን እማኝ ያለመጻፋቸውን የምናውቀው መቼ ነው? እዛው ወንጌሎቹ ላይ ይነግሯል። ሉቃስን ሄዳችሁ ብታነቡ እኔ አጠናቅሬ ነው የጻፍኩት ብሎ ይነግራችኋል። ስለዚህ የዓይን እማኝ ተናገረ ተብሎ የተናገረውን ነገር ነው እያመንን ያለ ነው። ስለዚህ እንደዚህ አይነት ችግሮች አሉበት። ከዛ በተረፈ ማን እንደጻፋቸው አናውቅም። ኢራኔስ 1850 ላይ አዎ እነሱ ናቸው የጻፏቸው ብሎ ከመናገሩ በፊት ማን እንደጻፋቸው የምናውቀው ነገር የለም። ተጽፈው የተገኙ script ኦችም ላይ ሄደን check ስናደርግ title አልነበራቸውም። ለማን እንደተጻፉ በማን እንደተጻፉ የሚያሳዩት ነገር የለም። ከዛ ባለፈ ደግሞ በጣም ለብዙ ዘመናት ዘግይተው ነው የጻፉት። ከ35 እስከ 90 ዓመት በሚሆኑ ቦታዎች ላይ የተጻፉ ናቸው። Yes፣ ከሌሎቹ አንጻር በጣም የቀረበ ነው የምንላቸው ነው፣ ግን still time gap አለው።
የተጻፉ ነገሮች አሉት። በትንሹ 40 ዓመታት፣ I'm sorry እያቆራረጥኩ ስለሆነ፣ በትንሹ 40 ዓመታትን ወስደዋል። የተደለዙ የተቀነሱ ምናምን ምናምን ታሪኮች አሉት። 40 ዓመት የፈጀው ምንድነው? የመጀመሪያው gospel እስከሚጻፍ ድረስ ማለት ነው። በቃል በቃል እየተወራረሰ ተላልፈዋል ብለን ብናስብ ወንጌሉ ላይ ደርሰን የተጨመሩና የተቀነሱ ነገሮችን የምናገኝ ከሆነ እውነተኛው ታሪክ እንዳልተቀየጠና እንዳልተበረዘ በምንድን ነው ማረጋገጫ ያለን? ስለዚህ historian የሚስማሙት ምንድን ነው? Oral tradition ሲተላለፍ የመበረዝና የመከለስ ባህሪዎች አሉት። ስለዚህ መደለዝ መበረዝ ምናምን ባህሪዎቹ ናቸው። ከዛ ባለፈ ደግሞ okay historical document ኦች ናቸው ብለን እንቀበላቸው ብለን ከተነሳን ተቃርኖዎችን እንዴት ልናጣጥም እንችላለን? እዛው መጽሐፉ ላይ ያሉ ተቃርኖች አሉ። ለምሳሌ መቼ ነው የተሰቀለው የሚለው ጥያቄ አለ። ከፋሲካ በኋላ ነው በፊት ነው? መቼ ነው የሞተው? የሞተበት ሰዓት፣ መስቀሉ ማን ተሸከመው? ማን ነው ሄዶ ለምስክርነት? ሴቶች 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 ሲባል ሰምታችኋል። ግን ስንት ሴቶች ናቸው? እነማን ናቸው? መቃብር ውስጥ ምን አዩ? ድንጋዩ ተንከባሎ ነበር ወይ? ምንላቸው contradiction ኦች አሉት። እነዚህን contradiction ኦች ሙሉ ለሙሉ ጥለን ካልተነሳን በስተቀር ኢየሩሳሌም ደቀ መዝሙሮቹ ኢየሩሳሌም ውስጥ ነበር ወይ ወይስ ወደ ገሊላ ሄደዋል ወይ ብለን መናገር እንችላለን። Okay እናስማማቸው እና እንደዚህ እንደዚህ ማለት እንችላለን። ግን የአይን እማኞችን ቃል አስማምተን ከሆነ እየ modify እና adjust እያደረግን አለመሆኑ በምን እናውቃለን? ለምሳሌ ቃል ሲበር አየሁት ብዬ ብነግራችሁ አንድ ሰው መጥቶ አይ በአውሮፕላን ነው፣ አንዱ ክንፍ አውጥቶ ነው የበረረው፣ ሌላኛው ደግሞ ሰማይ ላይ በሚንሳፈፍ ፈረስ ነው የበረረው ብሎ ቢነግራችሁ አዎ ቃሌ የበረረው በሯል ብለን ልንስማማ እንችላለን። ግን የበረረበት ሁኔታ detail ኡ ላይ contradiction ኦች እንዳሉበት መስማማት መቻል አለብን። ስለዚህ እንደዚህ የተጻፉ ነገሮችን መቀበል አንችልም። እሺ ሌላኛውን እመጣበታለሁ። ጠቀስ ነገር አለ እና አንደኛ ቆሮንቶስ 15 ላይ እሱን ነገር ብዙዎቹ እንደ ማስረጃ ይጠቅሱታል። Oral tradition ተላልፎ ነው፣ እንደውም recent እስከ ሰባተኛው ከሶስተኛው ክርስቶስ ከሞተ ከ3 እስከ 7 ዓመት የሚደርስ እና የተጀመረው oral tradition ነው ብለው ይናገራሉ። ግን ያንን ነገር ስናወራ ምንድን ነው ጥያቄው? Oral tradition ኑ እንዴት ተጀመረ? እውነታ ላይ ተመስርቶ ነው ወይ የተጀመረው የሚለውን ነገር አይመልሱልንም። አይ እውነታውን ተመርኩዘን ነው የተነሳ ነው ብለው ሊናገሩ ይችላሉ። ግን ለእሱ ማስረጃ የለውም። አሁን ብዙ ጊዜ የምንቸገርበት ነገር፣ ሌሎች ያስኳቸውን ነገሮች እመለስባቸዋለሁ። ብዙ ጊዜ የምንቸገረው ነገር claim ና evidence ን አለመለየት ነው። ብዙ ጊዜ የሃይማኖት መጽሐፍቶችን እንዲህ እንዲህ ብዬ ስጠቅስ claim ነው። ባዶ መቃብር ተገኘ ወይም መቃብሩ ተቀበረ ብለን ስንናገር claim ነው። Historical evidence ኡ የቱ ጋር ነው? ለምሳሌ ሮማውያን የተሰቀሉ ሰዎችን ሜዳ ላይ ጥለዋቸው ወይም መስቀሉ ላይ ሆነው እንደሚበሰብሱና እንደሚሞቱ እናውቃለን። Okay Jesus ተቀብሯል ብለን ስንናገር ወይም መቃብር ተቀብሯል ብለን ስንናገር ከድሮ ከሚደረገው ባህላዊ ለሆነ ወይም የግሪኮች የሮማውያን ታሪክ ወይም አካሄድ እንዴት ተለየ ብለን መጠየቅ ይኖርብናል። እንደዛ ያደርጉ ነበር። አይሁዳውያን ጋር ሲመጡ ለምን ተለየ? Jesus ስ እንዴት ወርዶ መቃብር ውስጥ ሊገባ ቻለ? Criteria of embarrassment በኋላ የምንመጣበት ነገር ይሆናል። አጨቃጫቂ የሆነበትንም case ልናወራ እንችላለን። ስለዚህ ምንድነው ማድረግ ያለብን? ታሪካዊ ማስረጃዎች ነው። Bible ነው የነገረኝ ወይም ከመጽሐፍ ቅዱስ ነው ያገኘሁት ብላችሁ የምትነሱ ከሆነ አምናችሁ ተቀብላችኋል ማለት ነው። ስለዚህ external የሆኑ evidence ኦች ያስፈልጉናል። እኔ እንደዛ ብዬ አምናለሁ። ከጨረስኩ አመሰግናለሁ። ወደ ሁለተኛው ዙር ስንመጣ የምናወራቸው ነገሮች ይኖራሉ። አለና ማውራት ትችላለህ።
እሺ አስጀምርልኝና ልቀጥል።
መጀመር ትችላለህ።
መልካም። እሺ ወዳጄ፣ እንግዲህ ወንድማችን እንደሰማችሁት ነው። ላርም ትንሽ እና ልጀምር፣ ከእርምት ልጀምርና ኢራኒየስ 1850 ያልከው ነገር አልገባንም ወንድሜ። ዓመተ ምሕረት ነው ምንድን ነው ኢሬኒየስ 1850? አልገባንም። በኋላ ታስተካክልልናለህ። ሄሬኒዮስን disprove ለማድረግ ስለ ሄሬኒዮስ ያወራኸውን ነገር በትክክል ማስረጃ አምጥተህ ልታወራ ስለሚገባ ማለት ነውና 1850 ዓመተ ምሕረት ነው ምንድን ነው? እስቲ ዝም ብለህ እንደው በኋላ reflect ታደርግበታለህ። If not ግን ትንሽ እንዳትቸገር እፈራለሁ በኋላ ማስረጃ ስትጠየቅ። ሌላው እንግዲህ እኔ አልበርም፣ ጌታ ይረዳኛል። ግን የመብረርን evidence ቆይ እንዴት እንዳስቀመጥከውና ምን አይነት ችግር ሊገጥምህ እንደሚችል በኋላ አሳይካለሁ። ለማንኛውም ግን ቅድም ወደ ተቃወማቸው ነገሮች፣ ወደ አነሳቸው ነገሮች ልምጣና እኔ መቃወሜን ላቅርብ። ሁለተኛው ዙር ላይ ትንሽ ደግሞ እኔ እንትን የምሰጥህ assignment ይኖራል። Anyway ግን ከዛ በፊት እንግዲህ በመጀመሪያ የጀመረበትን ሁኔታ ስንመለከት ተስማምተሃል። የተስማማህበትን ነገር አደንቃለሁ፣ በጣም አደንቃለሁ ወንድም አለም። Historical Jesus exist ያደርጋል ብለህ ጀምረሃል። Thank you so much። Historical Jesus exist ያደርጋል የሚለውን ነገር ስላመንክ ማለት ነው በጣም ደስተኛ ነኝ። Thank you so much። At least ጥሩ ተወያይ መሆንህን በዚህ ማወቅ እችላለሁ። ስለዚህ አመሰግናለሁ። ስለዚህ historical Jesus ግን exist ካደረገ historical Jesus exist ያደረገው በምን አይነት መንገድ ነው የሚለውን ጥያቄ ግን ማስቀመጥ ያስፈልጋል። Okay። ስለዚህ exist ያደርጋል ማለቱ ብቻ በቂ አይደለም። ስለዚህ በምን አይነት መንገድ exist አደረገ የሚለውን ነገር ልታስቀምጥልን ይገባል። Historical Jesus exist ያደርጋል ስል በምን አይነት መንገድ ሲባል የሞተው፣ የተሰቀለው፣ ደግሞ በመቃብር በግልጽ መቃብር የተቀበረው ጠላቶቹ ሁሉ እስከሚያውቁ ድረስ ማለት ነው። እንደዚሁም ደግሞ ከሞት የተነሳው፣ መቃብሩ ባዶ የተገኘው፣ ከሞት ከተነሳ በኋላ ደግሞ የታየው እሱ ነው የሚል ነገር አነሳለሁ። ስለዚህ historical Jesus አለ ካልክ አለ ያልከው historical Jesus የት ነው ያለው የሚለውን ጥያቄ መመለስ ያስፈልጋል። ያንተ historical Jesus የት ነው ያለው brother? ስለዚህ ይህን ጥያቄ መመለስ ያስፈልጋል። ሁለተኛው ቴዎሎጂ እና history ን መለየት ያስፈልጋል ብለሃል። ቴዎሎጂን ያላነሳውም እስካሁን ድረስ ቴዎሎጂ ያላነሳውም፣ minimal fact ነው ያነሳሁት። ማንኛውም ሰው ሄዶ ማየት የሚችላቸው historical የሆኑ fact ኦች አሉ። የመጀመሪያው historical fact ኢየሱስ ክርስቶስ ግልጽ በሆነ መቃብር ተቀብሯል የሚለው ጉዳይ ነው። ግልጽ በሆነ መቃብር ተቀብሯል ኢየሱስ ክርስቶስ። ስለዚህ ይሄንን እንትን ማድረግ አትችልም፣ disprove ማድረግ አትችልም። ከቻልክ ደግሞ እንትን እናደርግሃለን ማለት ነው፣ እንጠብቅሃለን ማለት ነው። Okay፣ disprove እንድታደርገው እንጠብቅሃለን። ሁለተኛው ነገር ደግሞ በዚሁ ቦታ ላይ ደግሞ የምናነሳው ሌላው ነገር የተባባልነው ምንድን ነው? ኢየሱስ ክርስቶስ መቃብሩ ባዶ ተገኝቷል። ይህንን ደግሞ አይሁዳውያኑ እስከ አምስተኛው ክፍለ ዘመን ድረስ ሲያስተምሩት የኖሩት ነው። እስከ ቶሌዶስ ጄሱ ድረስ አምጥቼ ይልሃል። ከዛ በኋላ ማምጣት ብችልም ማለት ነው። Okay። ስለዚህ even የጠላት ምስክርነትን እንትን ያልፋል ይሄ ብዬ አንስቻለሁ። Okay፣ ሁለተኛው ነገር እሱ ነው። ሶስተኛው ነገር ደግሞ ኢየሱስ ክርስቶስ ከሞት መነሳቱን ደቀ መዛሙርቱ አምነዋል፣ ሰብከውማል። ለዚህ ያንተ እንትንህ ምንድን ነው? ያንተ ማስረጃህ ምንድን ነው የሚለውን ጥያቄ ነው። Okay፣ ይህን ስትቃወም ማስረጃ ያስፈልግሃልና ማለት ነው። ስለዚህ ማስረጃዎቹ ጋር ስትመጣ ችግር አለባቸው አልክ። እሺ ምንድነው ችግራቸው ሲባል አምላክ መኖሩን presuppose ያደርጋሉ አልክ። አምላክ መኖሩን presuppose አድርጌ አሁን አልተናገርኩም። የተናገርኩት ምንድን ነው? Historically መጽሐፉን ራሱን እስቲ እንመልከተው፣ እንደ አንድ historical ሰነድ ራሱ መመልከት እንችላለን። መመልከት አንችልም ካልክ ደግሞ ማምጣት ትችላለህ። ማስረጃ የሚባሉት ነገሮች ተብዬዎቹ ብለሃል። ማስረጃ ተብዬዎቹ ብለሃል። ተብዬ ካልክ ጥሩ ማስረጃ አለህ ማለት ነው። ስለዚህ ማስረጃ ተብዬዎቹ አሳማኝነት የላቸውም ብለሃል። ማስረጃ ተብዬ ያልካቸው ነገሮች አሳማኝነት የሌላቸው ደግሞ ለምንድን ነው ስትባል ለሃይማኖታዊ ሰዎች የተጻፉ ስለሆኑ ናቸው ብለሃል። በሃይማኖታዊ ሰዎች የተጻፉ መሆናቸው እነዚህ ማስረጃ አይደሉም አያስብልም። እነዚህን ሰዎች እንዲያምኑ ያደረጋቸው ማስረጃው ነው። እንዲያምኑ ያደረጋቸውን ማስረጃ ነው ያቀረቡልን። Okay፣ አይቻለው፣ እኔ ነክቻለው ያሉትን ነገር ነው ያቀረቡልን ማለት ነው። ስለዚህ ማስረጃዎቹ አሳማኝነት የላቸውም የሚለው እንትን አይደለም። አህያን ማስወራትን ጭምር አንስተሃል። ስለ miracle አሁን ውይይታችን አይደለም። ስለዚህ አህያዋ ብታወራም ባታወራም ችግር የለብኝም ለጊዜው ማለት ነው። Okay፣ ምክንያቱም ስለ miracle ያነሳሁት ምንም ነገር የለም። እስካሁን historical የሆነ ነገር ነው እያነሳ ያለሁት። ሌላው ነገር ደግሞ ወንጌላቱ በእማኞች የተጻፉ አይደሉም ራሱ የሚል ሀሳብ አንስተሃል። ወንጌላቱ በእማኞች የተጻፉ አይደሉም ስትል ማቴዎስንና ዮሐንስን ረስተሃል። ማቴዎስና ዮሐንስ ከመጀመሪያው ክፍለ ዘመን በኋላ እንደተጻፉ ምንም አይነት ማስረጃ ማቅረብ አትችልም። ሄሬኒዮስን አንስተሃል 1850 ብለህም ቢሆን እነ ሄሬኒዮስን ከጠቀስክ በቀጥታ ማን እንደጻፈው እንትን እየተናገርክ ነው ማለት ነው። ስለዚህ እነሱን የጻፋቸው ሌላ ሰው ነው ካልክ ማምጣት ትችላለህ። አሁን okay፣ ክፍት ነው፣ መድረኩ ክፍት ነው፣ ማምጣት ትችላለህ። ሉቃስንና ማርቆስን ምናልባት አይደሉም ካልክ ሉቃስ የእነዚህ ሰዎች የቅርብ companion መሆኑን ማንም ሰው ያውቃል። Okay፣ የቅርብ companion መሆኑን ማንም ሰው ያውቃል። ማርቆስም እንደዛው በሄሬኔዎስ ጽሑፍ ላይ እንዲሁም ደግሞ ማርቆስ ራሱ ደግሞ የጴጥሮስ ረዳት ሆኖ ይኖር የነበረ ሰው እንደሆነ ይታወቃል። ስለዚህ በየትኛውም ፍርድ ቤት የእነዚህ የሁለት ሰዎች ምስክርነት ተቀባይነት አለው በአንተ ካልሆነ በስተቀር። በየትኛውም ፍርድ ቤት የእነዚህ ሰዎች ምስክርነት ተቀባይነት አለው ማለት ነው። ሌላው ስለ ስቅለቱ የተሰጠ contradiction ብለህ ነው ቃሌ በሯል ብለህ ያልከው ማለት ነው። እና እንግዲህ አንተ ትንሽ logic የሚመስል ነገር ለማምጣት ስለሞከርክ እኔም ትንሽ logic በሚመስል መንገድ ልመልስ፣ ማስረጃ ስታመጣ በማስረጃ እመጣለሁ። Anyway፣ የአድዋ ድል ሁላችንም የምንኮራበት በዓላችን እንደሆነ እናውቃለን። ምክንያቱም ነፃነት የሚባለውን ነገር የምናውቀው በዛ ድል ምክንያት ስለሆነ። ነገር ግን በአድዋው ድል ጊዜ የተነገሩ ነገሮች አንዳንድ ነገሮች ደግሞ እንትን የማያደርጉ ሊሆኑ ይችላሉ። ለምሳሌ እንደው አንዳንድ ሰዎች እንደዚህ ይላሉ። ጣሊያኖቹ ራሳቸው እኛን የጎዳን በፈረስ የሚሄደው እንጂ ወታደሮቹ አይደሉም፣ ሰራዊቱ አይደለም፣ በፈረስ የሚሄደው ነው የጎዳን ይላሉ ብለዋል ብለው ያስቀምጣሉ አንዳንድ ሰዎች። Okay፣ በፈረስ የሚሄደው ብለው spirituality እንትን ሊያመጡ ማለት ነው የሚፈልጉት። ነገር ግን በፈረስ የሄደ ይኑር አይኑር የአድዋ ድል ላይ ምንም አይነት የታሪካዊ ታማኒነት ችግር አያመጣም። Okay፣ በፈረስ የሚሄደው ይጉዳቸውም አይጉዳቸውም። ስለዚህ እኔ ውሸት ነው ብዬ ካመንኩኝ በፈረስ የሚሄደው ሰውዬ የተባለው okay እሱ ውሸት ነው ብዬ ባምን የአድዋ ድልን እንትን ማድረግ አልችልም። የአድዋ ድልን መነቅነቅ አልችልም። ገብቶሃል? ታሪኩ በጣም ታማኒነት ያለው ነገር ስለሆነ ማለት ነው። Okay፣ ስለዚህ በፈረስ የሚሄደው ሰውዬ ባይኖር ራሱ okay አፈ ታሪክ ነው ብል ራሱ የአድዋ ድልን በጭራሽ negate ሊያደርግብኝ አይችልም ነው ጥያቄ። ስለዚህ እንደው ስቅለቱ ላይ የሆነ contradiction አለ ብትል እያንዳንዳቸው ታሪኩን የጻፉልን ሰዎች ታሪኩን በተለያየ አቅጣጫ አይተው የጻፉልን። Okay፣ አህያውን ፈርቶ ዳውላውን የሚባለው ተረት እዚህ ጋር ነው የሚመጣው። ምክንያቱም የኢየሱስ ክርስቶስ ሞትና ትንሣኤ ላይ ኢየሱስ ክርስቶስ ሞቷል፣ አርማትያስ ዮሴፍ ወስዶት ቀብሮታል፣ እንደዚሁም በሶስተኛው ቀን ተነስቷል የሚለውን ታሪክ አራቱም ወንጌላት ምንም ሳይጋጩ ተርከዋል። Okay፣ አንደኛው አይ ዮሴፍ አይደለም ጲላጦስን የጠየቀው ሄዶ ዮሐንስ ነው ቢል፣ okay ዮሐንስ ነው፣ ሐዋርያው ዮሐንስ ነው ቢል ችግር ነበረ። ዮሴፍ አይደለም የጠየቀው እኮ ኒቆዲሞስ ነው ቢለን ችግር ነበር። ነገር ግን የሚሉን ነገር ምንድን ነው? አርማትያሱ ዮሴፍ ይህንን እንትን ብለውልናል። Okay፣ ስለዚህ ይህንን negate ልታደርግ የምትችልበት መንገድ የለም። አንዳንድ ታሪኮች ከ historian ኦቹ የተለያየ የታሪክ አወቃቀር አንጻር የተለያዩ ቢሆኑ እንኳን okay የኢየሱስ ክርስቶስን የትንሣኤውን ጉዳይ ግን ሊነቀንቁት አይችሉም። በትንሣኤው ጉዳይ ላይ የተጋጨ ታሪክ ልታመጣልን አትችልም። አይ አልተነሳም የሚል የለም። አይ አልተቀበረም የሚል የለም። አይ የጲላጦስን ስጋ የጠየቀው የአርማቴዎስ ዮሴፍ አይደለም የሚል የለም። እነዚህ ላይ ምንም የሚጋጭ ነገር እስካላገኘ ድረስ ስቅለቱን contradiction አለ ብለህ ልትጥለው አትችልም ወንድም አለም። Okay፣ ሌላው ደግሞ claim ና evidence ን መለየት አለብን አልክ። እሺ፣ claim ና evidence ነው ለይተህ ታሳየናል። ምክንያት ኢየሱስ ክርስቶስ በመቃብር ተቀብሯል የሚለው ነገር claim ነው የሚለውን ነገር ምን ብለህናል? ሮማውያን እኮ በመስቀል ላይ የተሰቀሉ ሰዎችን አስክሬን ይጥሉ ነበር ብለሃል። Okay፣ ነገር ግን የመስቀሉ ሰለባ ዮሐናን ይህንን አይነግረንም። እና ደግሞ ቀጣዩ ላይ ያንተን ሀሳብ እያየው ደግሞ የማነሳው ሀሳብ ይኖረኛል። Okay፣ የመስቀሉ ሰለባ ዮሐናን okay ለራሱ የመቃብር ስፍራ ተሰርቶለት የተሰቀለ ሰው ነበረ። Okay፣ ሌላም መጨመር እንችል ነበረ። ነገር ግን ይሄ ሰው ይብቃንና እንደው አይሁዳውያኑ really እንትን አይቀብሩም ነበረ ወይ የሚለውን ደግሞ ወደ በኋላ ላይ እንመለከታለን። አሁን ጊዜ ስለሌለኝ ማለት ነው። አይሁዳውያኑ በደንብ ይቀብሩ ነበረ። ለምሳሌ ፋይሎን ማየት ትችላለህ። Jewish Wars ላይ ሁለተኛው እንትኑ ላይ ማለት ነው፣ ሁለተኛው chapter ኡ ላይ 220 ላይ ያንን ማግኘት ትችላለህ። እዛው volume 4 ላይ ደግሞ ማየት ትችላለህ። Chapter 5 verse 2 ላይ ማየት ትችላለህ። Okay፣ ይቀብሩ ነበር የተሰቀሉ ሰዎችን ማስረጃ፣ ሌሎችንም ማስረጃዎች ማቅረብ እችላለሁ ከራሳቸው ከሮማውያኑ ህጎች ማለት ነው። ወደ በኋላ ላይ አቀርብልሃለሁ። ስለዚህ claim አይደለም የማቀርብልህ፣ ከ historical setup ጋር፣ ከዘመኑ historical setup ጋር coincide የሚያደርግ ነገር ነው ወንድም አለም። ስለዚህ ኢየሱስ ክርስቶስ ሰዎች በሚያውቁት መቃብር አልተቀበረም ካልክ፣ እንደዚሁም ደግሞ አይ እሱ መቃብሩ ባዶ አልተገኘም ካልክ፣ ለመቃብሩ ባዶ አለመገኘት ደግሞ መቃብሩ ባዶ መገኘት ደግሞ ሌላ explanation አለ ካልክ፣ እነዚህ ሰዎች ደግሞ ኢየሱስ ተነስቷል ሲሉ ሌላ ነገር ነው ያዩት ካልክ ማስረጃዎችህን ማስቀመጥ ትችላለህ። Rebuttal session ኑ ያንተ ነው። Thank you so much፣ ጨርሻለሁ።
ያ 20 ሰከንድ እያለው ጨርሷል። So reset እናደርግና ከዛ በኋላ ዋይሱ አለ።
Okay፣ ከቅድም ጀምሮ ሲነሳ የነበረ ነገር ነበርና independent claims የሚለውን ነገር እንዴት እናረጋግጠዋለን፣ እንዴት ነው የሚሆነው ብለን ስንጠይቅ፣ አሁን ለምሳሌ ቅድም እኔ ስጀምር ምን አልኳችሁ? ስለ ክርስቶስ መኖር እና መሰቀል somehow ማስረጃዎች አሉን ብለን እናወራለን አልኩኝ። ማስረጃዎች አሉ። ወንጌሎቹን አንድ ላይ ጨምቀን ብንወስዳቸው dependent ናቸው። እርስ በርሳቸው የተገናኙ፣ ፍሰታቸው፣ ሂደታቸው የተገናኙ ናቸው። ለዛ ነው synoptic gospels የምንላቸው፣ ታሪካቸው አንድ አይነት ስለሚሆን የተለዩ ናቸው ብለን ማውራት አንችልም። ከዛ በተረፈ ደግሞ independent ናቸው ብለን የምንጠራቸው early fathers፣ apostolic fathers የምንላቸው ከሆኑ are they really independent? ግላዊ ወይም ምንድን independence ገለልተኛ ናቸው ብለን የምንጠራቸው ናቸው አይደሉም። ለምሳሌ እኔ ስለ ክርስቶስ ሞት እናንተን ሳወራ ታሲተስ እና ጆሴፈስን ስጠቅስ የጠቀስኩት ሰውዬ አንዱ አይሁዳዊ ነው፣ ሌላኛው የግሪክ ሰው ነው። ስለዚህ እንደዚህ ነው independence የሚባለው እንጂ እዛው በዛው ወንጌሎቹ ላይ የተጠቀሰ ነገር እዚኛውም ላይ ተጠቅሷል ብዬ መናገር independent አያስብለውም። ተግባባን አይደል? Independent የሆኑ ናቸው አያስብላቸውም። ተቀብሯል ለሚለው ነገር በደንብ ማስረጃ ያስፈልገዋል ብለን ስናወራ gospel ኦቹ ላይማ ተጠቅሷል። ይሄ ነገር gospel ኦቹ ላይ አለ ማስረጃ እኮ፣ አራቱም ላይ gospel ኦቹ አሉ። እርስ በርሳቸው ኮፒ እየተደራረጉ እንደጻፉት እናውቃለን። አንደኛው ከአንደኛው ጋር ሲሸጋገር እየተጨመረበት እንደመጣ እናውቃለን። የማርቆስን ወንጌል፣ ማቴዎስን፣ ሉቃስን፣ ዮሐንስን ሄዳችሁ ስታነቡ የጎደሉ detail ኦች የመቃብሩ ታሪኩ ላይ እንኳን እየተጨመሩበት እንደመጡ እናውቃለን። እነሱ ማረጋገጫ ሊሆኑን አይችሉም። መቀበሩን independently attest ማድረግ እንችላለን ወይ የሚለውን ነገር መመለስ መቻል ያለብህ ይመስለኛል። ታይቷል አይደል? ታይቷል ብለህ እየነገርከን ነው። የታየው ለማን ነው ብለን ብንጠይቅ ለአንድ ሰው ነው። ጳውሎስ ተነስቶ እኔ በእንትን ሲሄድ ታይቶኛል ብሎ ነው ማስረጃ ያቀረበልህ ማለት ነው። Okay፣ ለጳውሎስ ታይቶታል ብለን ብንፈቅድ ለሌሎቹ እንደታየ ምን ማረጋገጫ አለ ብዬ ጠይቅሃለሁ። አይ Bible የአዲስ ኪዳን historical evidence ነው ብለህ ከነገርከኝ የመቃብር ጊዜ የተሰቀለ ጊዜ ያሉትን ነገሮች፣ የነበሩትን የተካሄዱትን ነገሮች፣ የሞቱ ሰዎች ወጥተዋል፣ መቃብር ተፈንቅሏል፣ ኢየሩሳሌም ላይ እነ ኤልያስ እና እነ እንትን ታይተዋል ምናምን የሚባለውን story ታሪካዊ የሆነ ማስረጃ እፈልጋለሁ። ተግባባና? እሱን ስታደርግልኝ ነው የዛን የመቀበልህ ማለት ነው። አለበለዚያ ታሪካዊ ማስረጃዎች ናቸው የሚባለው ነገር conservative ክርስቲያኖች ወይም theologist ኦች የሚከተሉት ነገር ነው እንጂ historical evidence አይደለም። እኔ ከዛ yes ልክ ነህ። አንዳንድ ጊዜ ቦታዎችን ያውቃሉ፣ ስሞችን ያውቃሉ፣ ምናምን ምናምን ነገር ያውቃሉ። ያ ማለት ግን historically accurate የሆኑ description ኦች ናቸው ማለት አይደለም። ልክ የዛሬ 500 ዓመት መጥተህ የስፓይደርማንን አግኝተህ የኒውዮርክን ከተማ ብታገኘው አይደል፣ የ archaeological excavation ብታደርግ እና ብታገኘው you don't say ስፓይደርማን አለ ብለህ ልትናገር አትችልም። ማስረጃ ያስፈልጋል። ቅድም ደግሞ ማስረጃና claim ያልኩ ነገር ባዶ መቃብር ተገኝቷል ብለህ መናገር it's a claim። እናቴ ghost አይታለች ብላ መታ ስትነግረኝ claim አደረገች ነው ብዬ የምነግርህ። Evidence ኡ ምንድን ነው? Ghost ኡን ስለማየቷ በቂ ማስረጃ ልታቀርብልን ይገባል። ስንት ደቂቃ ነው ያለን? ዝቅ አድርግልኝ፣ አይታየኝም። በቂ የሆነ ማስረጃ ልታቀርብ ይገባል። Claim እና evidence ብዙ ጊዜ ይምታታብናል። Yes ታይቷል፣ it's just claim። Claim ኡን በምንድን ነው ያረጋገጥከው? Yes, eyewitness ከሆነ በ eyewitness ታረጋግጠዋለህ። ጳውሎስ eyewitness ነበረ ወይ? አልነበረም። ሌሎቹ eyewitness ኦች ነበሩ ወይ ለሚለው እንትን አንልም። ቅድም ደግሞ ብያለሁ። አሁን እኔ እናንተ የማያግባባን ነገር ምንድን ነው? የተረጋገጡ የመጽሐፍ ቅዱስ አጥኚዎች ወይም scholarly consensus የምንላቸው ነገሮች መቀበል መቻል አለብን ያልኩ ለዛ ነው። Okay፣ ማርክ እንትና ምናምን ምናምን gospel ኦቹ የተጻፉት በራሳቸው በጸሐፊዎቹ ነው ብለህ እንትን የምትለኝ ከሆነ አልከራከርህም። ጎበዝ ብዬ ስትደርስበት ትደርሳለህ ብዬ ዞር ነው የምልህ። ግን ቅድም ኢራኒየስ ብዬ የጠቀስኩ 27ቱን መጽሐፍቶች አጣቅሶ የማርቆስ እና የእንትናን ወንጌል ጠቅሶ እንደውም name አድርጓቸው የጻፏቸው እሱ ስለሆነ ነው እንደዛ ብዬ ነገርኩ። እሱ ከመጥቀሱ በፊት ለ gospel ኦቹ የጻፏቸው ሰዎች ማረጋገጫ አላቸው ወይ ብለህ የምትነግረኝ ከሆነ እቀበልሃለሁ። ግን እሱ ነው ወይ scholar consensus ኡ ከሚለው ጋር እንትን ስትል አንስማማም ማለት ነው። እሺ፣ ሌላ ደግሞ ምንድን ነው ያነሳኸው? I think እንዲያምኑ ያደረጋቸው ማስረጃ ነው ብለሃል። እንዲያምኑ ያደረጋቸው ማስረጃ አይደለም። እንዲያምኑ ያደረጋቸው ሃይማኖትን መቀበል ስለነበረባቸው ነው። That's it። ሃይማኖተኛ አንተ እንድታምን የተደረግከው evidence ስላገኘህ አይደለም፣ ማስረጃ ስለቀረበልህ አይደለም። አንተ አምነህ ተቀብለህ እየኖርክ ያለኸው ማስረጃውን አምነህ ስለተቀበልክ ነው። Vision አይተዋል ብለን አላዩም ብዬ አልከራከርህም። Vision እንዳዩ ያምናሉ ብዬ ግን እነግርሃለሁ። ግን ያመኑት ነገር እውነት ነው የሚለውን አንተ ነህ ማረጋገጫ ሰጥተህ ልታረጋግጥልኝ የሚገባው። ስለ አድዋ ያወራኸውን እንትን አልልህም፣ ምክንያቱም you know that ብዬ አውቃለሁ። አሁን እያወራን ያለንበትና evidence ያለው ነገር በጣም የተለያየ ነው። Independent የሆነ evidence ስትሰጠን yes ተነስቷል፣ ይሄ ይሄ ማድረግ ልክ እኔ ቅድም ሄጄ ኖሯል ብዬ እንዳረጋገጥኩልህ፣ ተሰቅሏል ብዬ እንዳረጋገጥኩልህ፣ yes crucified ነው ባልኩበት መንገድ independent external የሆነ ማረጋገጫዎችን ስትሰጠኝ እቀበልሃለሁ። ካለበለዚያ እዛው በዛው በተጻፉ መጽሐፍቶች ልታረጋግጥልኝ አትችልም። እንደዛ ከሆነ ሌሎች የእምነት ተቋሞችም ይዘው የሚመጧቸውን ተአምራት ልታረጋግጠው ትችላለህ፣ መጽሐፉ ነገረኝ በሚለው ሁኔታ ማለት ነው። ከዛ አንጻር እንትን ማለት ትችላለህ። Other thing ተአምራትን በታሪክ ማስረጃ ልናረጋግጠው እንችላለን ወይ የሚል ጥያቄ ነው። ተአምራትን በታሪክ ጥያቄ ልናረጋግጠው እንችላለን ወይ? ምክንያቱም ተአምራት ማለት the least probable የሆነ cause ነው። Yes፣ ብዙ explanation ኦችን መስጠት እንችላለን ለባዶ መቃብር ማለት ነው። ግን እነሱን explanation ኦች ሁሉ ሳንገላቸውና እንትን ሳንል ወይም አናቅም ማለት ስንችል፣ ማስረጃ የለንም ብለን መናገር ስንችል ሄደን supernatural ኡን claim ማድረግ እሱ ጋር የኔ ችግር ይሆናል ማለት ነው። ከዛ አንጻር ነው ቅድም እየነገርኩ የነበረው የ God መኖርን ሳታረጋግጥልኝ ሄደህ God አስነስቶታል ማለት every miraculous የሆኑ እንትኖችን ማቅረብ ትችላለህ። ስለዚህ can history prove the supernatural የሚለው ጥያቄ ያጣላናል ማለት ነው። እሱ ላይ አዎ prove ሊያደርግልን ይችላል የምትለኝ ከሆነ you can do that። ይሄንን እንድታረጋግጥልኝ እፈልጋለሁ። እሺ፣ ከዛ ባለፈ የምጠይቅህ at least ሶስት ወይም አራት ጥያቄዎች ይኖራሉ እና ብትይዝና ብትመልስልኝ በጣም ደስ ይለኛል። የመጀመሪያው ደረጃ የምታምንበት መጽሐፍ ስህተቶች እንዳሉት ትቀበላለህ ወይ ብዬ ጠይቄሃለሁ። ሁለተኛ ደግሞ ሌሎች ሃይማኖቶች የሚሏቸውን ተአምራት ትቀበላለህ? ስትቀበል ምን አይነት ማስረጃ ነው የሚኖርህ? ከዛ ደግሞ አንተ በ claim ና ሶስተኛ ጥያቄ በ claim ና በ evidence መካከል ያለውን ልዩነት አንተ ብትነግረን ማለት ነው። ከ claim እና evidence ብለህ የምትጠራቸው ነገሮች ልዩነታቸው ምን እንደሆነ፣ ምክንያቱም አንተ ነህ ከቅድም ጀምሮ claim እያደረግክ የነበረ። እሺ፣ የአይን ምስክርነት ለተአምር በቂ ነው ብለህ ታምናለህ? ለምሳሌ ደቡብ አፍሪካ ውስጥ የሆነ ሰውዬ ከሞት ሲነሳ አይቻለሁ ብዬ ብነግርህ ወይም ብንነግርህ ጥቂት ሰዎች ያንን ከሞት መነሳት ትቀበላለህ ወይ ነው የእኔ ጥያቄ። ያልመለስኩልህ ነገሮች ካሉ እንትን ትልልኛለህ። አመሰግናለሁ።
Okay ዋይሶዬ፣ እሺ። ግን ጥያቄና መልስ ሰዓት በኋላ ላይ ስለሆነ አሁን እሱ ያነሳቸውን argument ማፍረስ ነው። ሌላ additional የሆነ ጥያቄ በኋላ ላይ ነው፣ 7 ደቂቃው ሲሆን ማለት ነው። ስለዚህ በዛ ቀጣይ ተረኛ ቃሌ ነው። So ይሄ 10 10 ደቂቃችሁን ጨርሳችኋል። So አሁን የሚቀራችሁ 10 10 ደቂቃ ነው። ስለዚህ ቃሌ አለ።
እሺ፣ ተመልሻለሁ። እንግዲህ ከቅድም ጀምሮ ማስረጃ እያለን ነው። እሱ ግን ማስረጃ አይደለም፣ ትንሽ መረጃ እንኳን የለውም። I'm sorry brother ለዚህ። ለማንኛውም ግን historical Jesus እንዳለ አምናለሁ ብለሃል እና የአንተ historical Jesus የትኛው ነው የሚለውን ጥያቄ ያው ያዘው ዝም ብለህ፣ አሁን በኋላም አትመልስልኝም፣ ችግር የለውም። ግን ደግሞ ያዘው ወደ በኋላ ላይ ስለሚያስፈልገ ማለት ነው። Anyway እንግዲህ የመጀመሪያው ያነሳው ነገር ምንድን ነው? Vision አይተዋል ተነሳ ሲሉ vision አይተዋል ብለሃል እና vision አይተዋል ያስባለህ ነገር ምንድን ነው? ከየት አመጣ? Vision አይተዋል የሚለውን ሀሳብ ከየት አመጣ? እነሱ እየተናገሩ ያሉት ኢየሱስን እኛ አይተነዋል ተነስቶ፣ እንደውም አብረነው ቆይተናል ከዛ በኋላ እያሉ እየተናገሩ ነው። Okay፣ እንደውም ከተነሳ በኋላ ራሱ ከእሱ ጋር የበላን የጠጣን እኛ ነን እያሉ እየተናገሩ ነው። Okay፣ ከተነሳ በኋላ እንደነኩት፣ ጎኑን ቶማስ ገብቶ እንዳየ፣ okay፣ እንደዚሁም ደግሞ ሌሎቹም እንደዚሁ ደግሞ እንዳዩት፣ የኤማሁስ መንገደኞች እንዳዩት ጭምር እየተነገረ ነው። Okay፣ ስለዚህ እነዚህ በሙሉ ያዩት ነገር ሐዋርያቱ ምንድን ነው የሚለውን ጥያቄ እንድትመልስ ይጠይቅሃል ማለት ነው። Okay፣ እንድትመልስ ይጠይቅሃል። Vision አይተዋል። Okay፣ ምን አይነት vision አዩ? ምን አዩ? ምን አዩ የሚለው ጥያቄ በጣም ወሳኝ ነው። ሌላው ደግሞ independent አያስብላቸውም ወይ ያልከው ነገር ነው። Independent አያስብላቸውም የሚያስብል የሚል ነገር እንትን ሊልህ አያስፈልግም። ራሱ የሆነ ስጋት ሊገባህ ራሱ አያስፈልግም። አዎ፣ independent አይደሉም ያስብላል። Synoptics፣ በዋናነት synoptics እንደው source ን እንትን አድርገዋል፣ source ን የሆነ share አድርገዋል ተብሎ ቢታመን እንኳን source ን share አድርገዋል እንጂ okay የሆነ claim ን share አድርገዋል ማለት ግን አይደለም። Okay፣ source ን share ያደረጉት ራሱ okay ለ writing purpose እንጂ historically የሆነን ነገር adopt እያደረጉ፣ እነሱ የማያውቁትን history adopt እያደረጉ ሰርተውታል ማለት አይደለም። Okay፣ ስለዚህ የሆነ ሰዓት ላይ documentary analysis ን እና historical የሆነን analysis ለይተህ ለማየት መሞከር ያስፈልግሃል ብዬ አስባለሁ። እዚሁ ላይ ወንጌላቱ ደግሞ ኮፒ እየተደራረጉ እየተጨመሩ ምናምን የሚል ሀሳብ ደግሞ አንስተሃል። ኮፒ እየተደራረጉ፣ ወንጌላቱ ራሳቸው ማለት ነው። ኮፒ እየተደራረጉ የሚለው ሀሳብ ምንድነው? ኮፒ የተደራረጉት የሚለውን ነገር እንትን እንድታደርግ ይጠይቅሃል። ኮፒ ያደረጉት ነገር፣ የተደራረጉት ነገር ምንድን ነው የሚለውን ነገር እንድትመልስ ይጠይቅሃል። Okay፣ first thing እሱ ነው። ሌላው ነገር ደግሞ እንደው እየተጨመሩ እየተጨመሩ ያልከው ነገር አለ ወንጌላቱ ላይና ከየት አመጣው? እየተጨመሩ ማለት ምን ማለት ነው? ከየት አመጣው? እየተጨመሩን ራሱ ማለት ነው። Okay፣ ስለዚህ እየተጨመሩ ያስባለህ ነገር ምንድን ነው? አንድ historian የሆነን ታሪክ ሲያዋቅር፣ ሌላኛው historian ደግሞ በራሱ መንገድ ያንን ታሪክ ሲያዋቅር ሁለቱ የሚያዩበት view አንድ አይነት ሊሆን አይችልም። አንድ አይነት view ሊሆን አይችልም። Okay፣ ከተለያየ አቅጣጫ አንድን ትረካ፣ አንድን ክስተት ነገሩን ቃኝተው ይተርኩልናል ከተለያየ አቅጣጫ። ስለዚህ በወንጌላት ውስጥ የምንመለከተው ነገር እሱ ነው የሚሆነው ማለት ነው። ስለዚህ እየተጨመሩ ምናምን ያልከውን ነገር እንደው ዝም ብለህ እንትን ብታደርገው ጥሩ ነው። ወንጌላት ውስጥ እንግዲህ ስህተት አለ የሚልም አይነት claim አለህና ወንጌላት ውስጥ ስህተት ካለ ስህተቶቹን በማስረጃ ማቅረብ እና መሞገት ያስፈልገ ይሆናል። በኋላ ላይ ግን ለአንድ ሰው ታይቷል ብለህ ጳውሎስን ጠቀስክ። ለአንድ ሰው ታይቷል ብለህ ጳውሎስን ጠቀስክ። ይሄኛው በየትኛውም ፍርድ ቤት እንትን የማያደርግህ ነገር ነው። ራሱ የሆነ የሚደግፍ ነገር እንዳታገኝ የሚያደርግህ ነገር ነው፣ በየትኛውም ፍርድ ቤት ማለት ነው። ምክንያቱም ጳውሎስ የሆነ ነገር አይቷል ስትል ምን አይቷል የሚል ጥያቄ ይቀርብልሃል። አሳዳጅ የነበረው ሰውዬ ምን አይቷል የሚል ጥያቄ ይቀርብልሃል። You see, historical claim ኦች እንደዚህ ነው እንትን የሚደረጉት፣ evidential የሚሆኑት ልክ እንደዚህ ነው። Historical claim ኦች፣ okay፣ ጳውሎስ አየው ብሎ claim አድርጓል። So ላየው ነገር ማስረጃ ምንድን ነው ተብሎ ሲጠየቅ የህይወት ለውጥ አለው። አሳዳጅ የነበረው፣ ባለስልጣን የነበረው፣ በብዙዎች ይከበር የነበረው የህይወት ለውጥ አለው። ቀድሞ ሲያሳድደው የነበረውን ሃይማኖት ይሰብካል ተብሎ እስኪነገርለት ድረስ ማለት ነው። Okay፣ ደግሞ ጳውሎስ ብቻ አይደለም። የሚገርምህ ነገር የጌታ ወንድም ያዕቆብ ራሱ እሱ ከእንትን ካደረገ በኋላ፣ እሱ ካረገ በኋላ ያመነ ሰው ከነሱ ውስጥ አልነበረም ራሱ።
Okay፣ ስለዚህ የያዕቆብን ለውጥም ከምን ጋር አብረህ ልታመጣው ነው? አንደኛ ቆሮንቶስ ምዕራፍ 15 ላይ የያዕቆብን ለውጥ ግልጽ አድርጎ ይነግርሃል። ለያዕቆብ ታየው ብሎ ግልጽ አድርጎ ጳውሎስ ይነግርሃል። እሱ ብቻ አይደለም። ይሄ claim ኢየሱስ ወደ ተሰቀለበት ወደዛ ዘመን የሚሄድ ከሆነ፣ የጳውሎስ የአንደኛ ቆሮንቶስ ምዕራፍ 15ቱ ሀሳብ ወደዛ የሚሄድ ከሆነ ለታሪኩ ቅርበት ያለው historical የሆነ ሰነድ ነው ያገኘ ነው ማለት ነው። Okay፣ ስለዚህ በየትኛውም የታሪክ ምርመራ መስፈርት አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 እስከ 5 ያለውን ሀሳብ ውድቅ ልታደርገው አትችልም። ምክንያቱም የትኛውም historical claim፣ የትኛውም historical የሆነ parameter፣ okay፣ የትኛውም historical የሆነ parameter እንትን ሊያደርግ አይችልም። ይሄንን deny ሊያደርገው አይችልም። ለታሪኩ ቅርበት ያለው ዘገባ እሱ ታማኒነት አለው የሚለው ማለት ነው። ሐዋርያው ጳውሎስ እሱ ከማየቱ በፊት ሌሎች እንዳዩ ይናገራል። እሱ ራሱ ከማየቱ በፊት። ስለዚህ አንድ ሰው አይቷል የሚለው ሀሳብህ እዚህ ላይ ውድቅ ይሆናል። ቢያንስ ቢያንስ አንድ ሰው አይደለም ያየው፣ 500ውን እንኳን ባታምናቸው ሐዋርያቱ አይተዋል። Okay፣ ከሞት መነሳቱን ሐዋርያቱ አይተዋል። እንደዚሁም ደግሞ ባዶውን መቃብር ሐዋርያቱ አይተዋል፣ ሴቶቹ አይተዋል። እሱ ብቻ ደግሞ አይደለም። በባዶ መቃብር ላይ ቅድም ያነሳኋቸውን፣ መግቢያ ላይ ያነሳኋቸውን አንዳቸውንም እንትን አላደረግም፣ disprove አላደረግም። ባዶ መቃብር መገኘቱን disprove አላደረግም። አይሁዳውያኑ ባዶ መቃብር እንደተገኘ ያምናሉ። እስከ አምስተኛው ክፍለ ዘመን ድረስ ያለው internal እና external evidence ይሄንን ያሳያል የሚል ነገር አንስተን ነበር። ይህ ምን አረከው? የት አረከው? Okay፣ የት እንዳደረከው አናውቅም። ነገር ግን አይሁዳውያኑ ያንን ባዶ መቃብር እንዴት explain አደረጉት? አንተ ስለ ባዶ መቃብር ምን ትላለህ ወንድም አለም? አሁን ስትመለስ ይሄንን ትነግረናል። ስለ ባዶ መቃብር ምን ትላለህ የሚለውን ጥያቄ ትመልስልናል። አይሁዳውያኑም ባዶ መቃብር ስላዩ ማለት ነው። ስለዚህ ከ claim አለፈብህ። ጠላት በመሰከረበት ቅጽበት ከ claim አለፈብህ፣ evidence ሆነብህ። Okay፣ የጠላት ምስክርነት እንደ ቀላል የማይታይበት ምክንያት እሱ ነው። እስከ አምስተኛው ክፍለ ዘመን ድረስ ባዶውን መቃብር በተመለከተ የሚሰሯቸው እንትኖች ስላሉ ማለት ነው። የሚሰሯቸው ማስረጃዎች ብለው የሚያቀርቧቸው ወሬዎች ስለነበሩ ማለት ነው። Okay፣ ስለዚህ አይሁዳውያኑ በባዶ መቃብር ያምናሉ። አሁን ባዶ መቃብር የተገኘው ግን ለምንድን ነው የሚለው ነው። ስለዚህ ኢየሱስ ክርስቶስ ባዶ መቃብር ከተነሳ በኋላ፣ ተነሳ ከተባለ በኋላ ባዶ መቃብር እንደተገኘ፣ እሱ ብቻ አይደለም ደግሞ ጌታ ኢየሱስ ክርስቶስ ሰው ሁሉ በሚያውቀው መቃብር እንደተቀበረ፣ ይሄንን disprove ልታደርግ አትችልም historically። እኔ ግን ይሄንን በ external evidence ጭምር አምጥቻለሁ። ስለዚህ ባዶ መቃብር ከተገኘ ኢየሱስ የት ሄደ? ሐዋርያቱ አይተነዋል አሉ። Okay፣ ለጉዳዩ በጣም ቅርበት ያለው document የጻፈውና እንደዚሁም ደግሞ ያን document፣ በዛ document ውስጥ የተገኘውን ያንን oral tradition ወደኋላ trace back ስታደርግ ኢየሱስ ወደ ተነሳበት ዘመን ወደዛው trace back የሚደረግ ከሆነ ከዚህ በላይ independent እንትን ከወንጌላቱ independent የሆነ ማስረጃ ልታገኝ አትችልም። ከወንጌሉ independent የሆነ ማስረጃ ነው ያገኘው። ምክንያት ከተባለ okay ከወንጌላቱ በፊት ተጽፎ መጠናቀቅ በፊት ጳውሎስ ስለጻፈ ማለት። ስለዚህ ከወንጌላቱ በፊት independent የሆነ ነገር አግኝተሃል። እሱ ብቻ አይደለም፣ synoptics synoptics እያልክ ነው። ነገር ግን ዮሐንስን የታረከው እንደው ያንተን claim ወስጄ synoptics dependent ናቸው ብል ራሱ ዮሐንስ ወንጌል independent ይሆንብሃል። Okay፣ independent ይሆንብሃል ዮሐንስ ወንጌል። Okay፣ independent የሚባለው ከክርስቲያኖች ውጭ ያለ የሆነ ማስረጃ ማለት አይደለም። Okay፣ ከክርስቲያኖች ውጭ ያለ የሆነ ማስረጃ አይደለም independent የሚባለው። Okay፣ በአንድ group ውስጥ ግን claim የተደረገ አንዱ ከአንዱ ጋር ሳይደጋገፍ ግን ከተለያየ አቅጣጫ የመጣ ማስረጃ independent የሆነ ማስረጃ ተብሎ ይጠራል። የኤማሁስ መንገደኞች independently የኢየሱስ ክርስቶስን ትንሣኤ መስክረዋል። At the same time ቁጭ ብለው እዛ ኢየሱስ ተነስቶ ተገለጠልን ያሉ ሰዎች ደግሞ ነበሩ። ሁለቱ መጥተው ሲነጋገሩ የሁለቱ የ resurrection appearance አንድ አይነት ነው። ደግሞ እነሱ ባሉበት ደግሞ ኢየሱስ መጣና ተገለጠላቸው። ይህ ሁሉ ነገር ከ claim አለፈብህ። Okay፣ ለምን? የመቃብሩ ባዶ መገኘት በዚህ ብቻ explain የሚደረግ ከመሆኑ የተነሳ፣ የሰዎቹ የህይወት ለውጥ ምንም ሊደረግ በማይችል መንገድ፣ hopeless በሆነ መንገድ የኢየሱስ ክርስቶስን ትንሣኤ እንትን የሚያደርግ ስለሆነ፣ okay፣ ፈሪዎች የነበሩ በር ዘግተው የተቀመጡ ተነስቷል ካሉ በኋላ፣ መቃብር ባዶ ከተገኘ በኋላ ይህንን ወንጌል ሲሰብኩ ነበረ። Okay፣ አይሁዳውያኑ ደግሞ ይህንን disprove ማድረግ አልቻሉም። የኢየሱስን መቃብር አሳይተው፣ ያንን ሬሳውን አሳይተው disprove ማድረግ አልቻሉም። ይህ ሁሉ ምን ያሳያል? Independent አያስብላቸውም ያልከው ነገር ከንቱ እንደሆነብህ ያሳያል። Okay፣ ሌላው ደግሞ አልከራከርህም ብለሃል የሄሬኔዎስን ሀሳብ 18 ምናምን ያልከው ምን ነበር ያልከው? 1850 ያልከውን እስካሁን አላሳየህንም።
ሄሬኒዮስ ምንድን ነው ያለው ስለ እነዚህ ጉዳዮች የሚለውን ነገር አንተ ራስህ ስላነሳው ራስህ ማብራራት ይጠበቅብሃል ብዬ አስባለሁ። ጥያቄህም በኋላ መልሳለሁ። በቀረኝ 50 ሰከንድ እንደው አንድ ነገር ልጨምርልህ። የሮማውያኑ ሕግ revision የሆነ Digesta የተባለ የሮማውያኑ document የሚያሳየውን ነገር ላስቀምጥልህ። Volume 48 chapter 24 verse 3 ላይ ያስቀመጠውን ነገር ላንብብልህ። "The bodies of persons who have been punished should be given to whoever requests them for the purpose of burial" ይላል። ስለዚህ ይሄ ሰነድ እንደሚናገረው ከሆነ፣ okay፣ የሮማውያኑ ሕግ ራሱ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ከዛ ጲላጦስን ጠይቆ አርማቴዎስ ዮሴፍ ወስዶ ቀበረው የሚለውን የሐዋርያቱን የአራቱንም የወንጌላውያኑን፣ sorry፣ የወንጌላውያኑን የአራቱንም እንትን ዘገባ፣ okay። ስለዚህ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ዝም ብሎ ውሾች በልተውት ምናምን ምናምን የሚለውን ታሪክ ከንቱ ያደርገዋል። በኋላ ደግሞ ሌላ አንድ ጨምርልሃለሁ። ስለዚህ rebuttal ህን እስቲ ትንሽ 10 ደቂቃ ስለሆነ የቀረ ለማስተካከል ሞክር። Thank you።
Okay፣ የመጨረሻ፣ sorry፣ ቆይ አንዴ።
ለምንድነው comment ኡን ያጠፋችሁት?
እሺ።
Comment ኡን ማን ያጠፋው?
Tap tap እንዲደረግ ነው። መካከል ላይ ኔትወርክ መቆራረጥ ስላለ፣ ድምፅ መቆራረጥ ስላለ።
Okay።
ይሰማል?
ይሰማል።
ቆይ አንዴ፣ ይሰማችኋል? ድምፄ? ኔትወርክ እኔ ጋር እንትን እያለ ነው።
ይሰማል፣ ይሰማል።
ይሰማል።
Time ኡን ከመያዜ በፊት ይሰማል?
ይሰማል። ይሰማናል።
Yeah፣ እንትን ነው፣ መካከል ላይ ካሜራ እያጠፋው እያበራው እንትን ምለው ካሜራ ብዙ ጊዜ ሳበራው ኔትወርክ እያቆራረጠው ስለሆነ ነው። So በዛ ተረዱት። Time ኡን ላስጨምርልህ።
ችግር የለውም። Time ኡን መንገርም ትችላለህ። Like እንደዛ የሚያደርግህ ከሆነ 1 ደቂቃ ይቀርሃል ምናምን ብትለኝም ችግር የለውም። ከጀመርኩበት ጀምረህ ማለት ነው።
መልካም። እሺ፣ መጀመር ትችላለህ። የመጨረሻችሁ ነው። So ቀጣይ 7 7 ደቂቃ ጥያቄና መልስ ነው። አሁን መቀጠል ትችላለህ።
Okay። ከቅድም ጀምሮ ስናወራበት የነበረው ነገር ምንድን ነው? አሁንም ድግግሞሽ ይመስልብኛል እና external evidence ብለን ስንጠራ ምንድን ነው የሚለውን ነገር እንመልስ። ለምሳሌ የአድዋን ጦርነት ብንዘግብና ብናካሄድ ወይም ሪፖርት ብንሰማ የአድዋ ጦርነት ላይ የተካሄዱት ነገሮች እውነት ናቸው ወይ? የአድዋ ጦርነት ተካሂዷል ወይ? አሁን አይደለም፣ like 100 ዓመት ምናምን ወይ 80 ዓመት ምናምን ላይ አይደለም። ከ2000 ዓመት በኋላ or something ሄደን check ብናደርግ ያሉትና የነበሩት document ኦች or something bury ሆኗል ብለን ብናስብ እና ብንፈልግ ምንድን ነው የምናደርገው? ኢትዮጵያውያኖች የዘገቡትን ነገር ተቀብለን can we say የአድዋ ጦርነት ተካሂዶ ኢትዮጵያውያን አሸንፏል ማለታቸውን እንቀበላለን ወይ ነው የኔ ጥያቄ። ያንን የምናደርግ ከሆነ በጣም biased ነው የምንሆነው፣ በጣም ማለት ነው። ስለዚህ ምንድነው external evidence የሚያስብለው? ለምሳሌ ጣሊያን ሀገር የተጻፉ መጽሐፍቶችን ብናገኝ or some document ኦችን ከተቃራኒ ወገን ብናገኝ እንቀበላቸዋለን። ካለበለዚያ ግን እውነታነቱን መጠራጠር ግድ ይለናል ማለት ነው። ምክንያቱም እንደዚህ አይነት claim ኦች በጣም እንትን ተባብለዋል ማለት ነው። Historical Jesus መኖሩን በምንድን ነው ያረጋገጥከው? ቅድም ተመልሻለሁ ማለት መልሼልህ ነው ድጋም እየጠየቀኝ ያለው። Evidence ኦች አሉን፣ external የሆኑ evidence ኦች አሉ። ስለዚህ external የሆነ evidence አለን ማለት like ከ gospel ኦቹ ውጭ የሆኑ ማለት ነው። እና እነዚህ አይነት evidence ኦች እያሉ እንትን ልንላቸው አንችልም። ስለ vision ኦቹ እናውራ። Vision ታይቷቸዋል፣ የኤማሁስ መንገደኞች ምናምን ተናግረዋል ወይ እንደዚህ እንደዚህ ብለዋል። Are they the eye witnesses፣ የአይን እማኞች ናቸው ብለህ ትጠይቀኛለህ። ሪፖርት የተደረገው ነገር ከቅድም ጀምሮ ልትመልሰው ፈቃደኛ ያልነበርከው ነገር የአይን እማኝ ሪፖርቶች ናቸው ወይ? Yes፣ ጳውሎስ የጻፈው መልእክት ላይ ስለሆነ ያረጋገጠው ነገር ስለሆነ አይቷል፣ እንዳየ ተናግረናል። ግን ሌሎቹ ጋር ስትመጣ ማረጋገጫ ምንድን ነው ሲል፣ አይ ሌሎች ሰዎች እኮ ጽፈውልኛል ያልከውን ነገር ነው እንጂ የእነሱ የአይን እማኞቹ ማረጋገጫ የለም። ያ ቢኖር ኖሮ እኔም አልከራከርህም። ያ ቢኖር ኖሮ okay እነሱ መስክረውለታል እልህ ነበር። አሁን ግን የሪፖርት ሪፖርት ሪፖርት ነው እየደረሰን ያለ ነው። የሪፖርት ሪፖርት ሳይሆን የሪፖርት ሪፖርት፣ እሱም የመጀመሪያ ላይ oral tradition የነበረ 30 ዓመት ምን እንደተከሰተ ሁላ አናውቅም። የዮሐንስ ወንጌል independent ነው። ያ የዮሐንስ ወንጌል የሚለይባቸው ነገሮች አሉ። ዘግይቶ ስለተጻፈ፣ በደንብ ተቀናብሮ ተጠናቅሮ ስለተጻፈ በእንትን ደረጃ ይለያል፣ በቴዎሎጂ ደረጃ ይለያል። ግን ተለይቶ ነው የተጻፈው ወይ ማለት completely independent ነው ወይ የተጻፈው ወይ የሚለው እሱም አከራካሪ ነው የሚሆነው። ስለዚህ ስለ ባዶ መቃብር ደግሞ ስናወራ ባዶ መቃብሩ ላይ ተቀብሯል ወይ የሚለውን ነገር ማረጋገጫ ማምጣት መቻል አለብህ። Yes፣ ባዶ መቃብር ላይ አለ ብለው አሁን ለምሳሌ በጣም የሚያስቀኝ ነገር አለ። ክርስትናን አሁን ዞር የታሪክ ሂደቱን አሁን ካለንበት ሁኔታ ተነስታችሁ የምታዩ ከሆነ yes፣ ክርስትና በጣም ትልቅ ሃይማኖት ስለሆነ claim ኦቹ ሁሉም ሰው የሚያውቃቸው ይመስሏችኋል። ነገር ግን ከዛኛው ከአንደኛው ክፍለ ዘመን ጀምራችሁ ብትሄዱ 20፣ 30 ምናምን የነበሩ ሰዎች እየሰበኩ ያሳደጉት እንትን ነውና ሌሎች ሰዎች ስለ መቃብሩ እንዲያውቁ የምትጠብቁት ነገር አይገባኝም። የመቃብሩ ታሪክ ዘግይቶ እንደተጻፈ ማረጋገጥ እንችላለን። ምክንያቱም okay የዛኑ ቀን የዛኑ ሳምንት ምናምን ቢሆን ኖሮ nobody cares፣ መቃብሩ መኖሩንም አናቅም። የሚያሳይ ነገር የለም። አራተኛው ክፍለ ዘመን ላይ ከመጣች በኋላ ነው የክርስቶስ መቃብር ተብሎ የተወራው። ከተሳሳትኩ ልታርመኝ ትችላለህ። ወንጌሎቹ ብለዋል፣ ሌሎች ነገሮች ግን አልጠቀሱም። Even የክብር ቦታ እንኳን በእንትኖቹ አልተደረገም። የክብር ቦታ ሲጠበቅ ነበር ይባላል። መቃብሩ ሲጠበቅ ነበር። ቅድም እንደነገርኳችሁ ከሆነ ከአንደኛው ወደ ሌላኛው ወደ ሌላኛው ስንሄድ የመቃብሩ ታሪክ እየተጨመረ እየተቀመመ እየተደቆሰ መሄድበት አለ። አንዱ ላይ even አይነግራችሁም፣ ማርክ ላይ ስትሄዱ ማለት ነው። ከዛ ሁለተኛው ላይ ስትሄዱ መላእክቶችን ይጨምርላችኋል። ሶስተኛው ላይ ስትሄዱ guard ኦች ነበሩ ትባላላችሁ። ተግባባን አይደል? እንደዚህ አይነት መጨመሮች ባሉበት ሂደት ላይ የወንጌሎቹን ታሪክ ምን ብለን ልናረጋግጠው እንችላለን? ኮፒ ከተደረጉ ቆሮንቶስ 15 ላይ በጣም ብዙ የሚወራ ነገር አለ። ግን yes፣ oral report ነው ሪፖርት እየተደረገልን ያለው። ጳውሎስ የተነገሩ ነገሮችን እየተጠቀመልን ነው። ግን ያ ማለት የተነገሩት ነገሮች እውነት መሆናቸውን ማረጋገጫ አለን ወይ ብለን እንጠይቃለን። ያንን ስንጠይቅ የለንም። ህይወታቸው ተለውጧል፣ ከፍርሃት ተነስተው ነው እንትን ያሉት ምናምን ነገር Bible ነው የነገራችሁ። ተግባባን አይደል? According to the Bible የተነሳ ነገር ነው። ቅድም ስነሳ ምን ብያችኋለሁ? Theological evidence ኦችንና theological ማለት Bible ላይ ያሉ ነገሮችን እንደ ማስረጃ ስታቀርቡልኝ historical evidence መሆናቸውን ማረጋገጫ ማምጣት አለባችሁ። ካለበለዚያ ምንድነው የሚሆንባችሁ መሰላችሁ? ሲሰቀል የተካሄዱ ነገሮችን እውነት ናቸው ብለው ዞምቢዎች አሉ ብላችሁ መቀበል አለባችሁ። ያንን ካላደረጋችሁ እየመረጣችሁ ይሄ ታሪካዊ ነው፣ ይሄ ታሪካዊ አይደለም፣ ይሄ ታሪካዊ ነው፣ ይሄ ታሪካዊ አይደለም ብላችሁ ልትንቀሳቀሱበት የምትችሉበት ምንም አይነት moral ground የለም እና እንደዚህ አይነት ነገሮች አሉ። ስለዚህ አሁን ስንደመድመው ማለት ነው፣ ስንደመድመው ያለን ነገር ምንድን ነው? ታሪኩን ዞር ብለን ስናወራ የጳውሎስ የአይን ምስክርነት አለ። ከዛ በተረፈ የአይን ምስክሮች የሉም። የአይን ምስክሮች አይተዋል ብለው የሚናገሩ ሰዎች ናቸው ለምስክርነት የቀረቡት። እሱ የምትቀበሉ ከሆነ ያስማማኛል፣ ችግር የለብንም እናምናለን ከሆነ ማለት ነው። እኔም አላዩም ብዬ አልነግራችሁም። ምክንያቱም በተለያዩ ነገሮች vision ን ልታዩ ትችላላችሁ። ከስምንት ሰዎች አንዱ የሞተን ሰው ያያሉ። ራእይ ምናምን የምትሏቸው ነገሮች ይታያቸዋል። ስለዚህ አዝነው ተደብቀው የነበሩ ሰዎች የሆነ ነገር ታይቷቸዋል፣ አልታያቸውም። Group hallucination ሳይሆን አንድ ሰው ታይቶታል፣ አልታየውም ልንል መከራከሪያ ነጥብ አለ ሊታየው ይችላል። ግን እሱን ታምናላችሁ ወይ ነው ጥያቄው። ከዛ በተረፈ ደግሞ ከብዙ ዘመናት በኋላ የተጻፉ ወንጌሎችን የመጀመሪያዎቹን አይደለም የቅጂ ቅጂ ቅጂ አግኝተን okay እነዚህ ነገሮች የ historical evidence ናቸው ብለን ስንናገር ችግር አይሆንብንም ወይ? እሱን ነገር መመለስ መቻል አለብን። ማን እንደጻፋቸው አናቅም። የዓይን እማኞቹ አልተጠቀሱም። ወንጌሎቹ ላይ እርስ በእርሳቸው ይጣረሳሉ። ቅድም እንደነገርኳችሁ ከ10 በላይ contradiction ኖች አሏቸው። ከ10 በላይ contradiction አለ። እነሱን እያየሁና እየሰማሁ ይሄ ነገር ተከስቷል ብዬ ለመቀበል በጣም ይከብደኛል። ተግባባና እና historical የሆነ ማስረጃ ልክ እኔ የክርስቶስን መሰቀልና መሞት እንዳረጋግጥልኝ resurrection ኑ ከ Bible ውጪ ያለው evidence በጣም አሳማኝ አይደለም። ያን ብዬ እንትን ማለት እችላለሁ ማለት ነው፣ መደምደም እችላለሁ። እኔ ጨርሻለሁ። ዘግተኸው እንትን ማድረግ ትችላለህ። አመሰግናለሁ። 500 ሰዎች group 500 ሰዎቹ ሪፖርትን የተደረገላችሁ ነገርኳችሁ እኮ ሪፖርት ነው። ሪፖርትን ዝም ብላችሁ የምትቀበሉ ከሆነ ትችላላችሁ። ተግባባን አይደል? እኔ ግን ሪፖርትን ለመቀበል especially ደግሞ የዛሬ 2000 ዓመት የተደረገ ነገርኳችሁ። ደቡብ አፍሪካ ውስጥ የሆነ ሰው ተነስቷል ብዬ ብነግራችሁ አትቀበሉኝም። የዛሬ 2000 ዓመት የተደረገን ተፈጥሮን የሚጥስ ነገር ግን አማኝ ካልሆናችሁ በስተቀር ለመቀበል ምንም አይነት ማስረጃ የላችሁም። አመሰግናለሁ።
Okay፣ 5 ሰከንድ እያለ ጨርሰሃል። So ስለዚህ ሁለታችሁም ያላችሁን ደቂቃ 10 10 ደቂቃ ተጠቅማችኋል። So ቀጣይ የምናደርገው ምንድነው? ጥያቄና መልስ 7 7 ደቂቃ ነው። አትጩ፣ ቆይ አንተ ተረጋጊ።
ይቅርታ።
8 century እዚህ ጋር መተን ምናምን አይደለም። መኪና ከጀመረ በኋላ አይደለም።
መልካም።
18 እሱን ከተሳሳትኩ
1850 ያልከው 185 ማለት ከሆነ ልቀጥልና ወደ ጥያቄ ልቀጥልና ሄሬኒዮስ 185 ላይ ስለ ወንጌላቱ ኧረ ቆይ ረጋ በል።
185 እሱን የተሳሳትኩ መስሎሃል? I'm sorry.
ስለ ወንጌላቱ ምንድን ነው እንትን ያደረግከው የዘገበልን እሱ?
ያው ስማቸውን ጠቅሶ ዘግቧል። 27
ምን የሚለው ማስረጃው ላይ ምን የሚለው ጽሁፉ ላይ?
refer አድርጎ Okay, I can search that. I'm sorry.
በቃ Search እስከምታደርግ ድረስ ይቆይህና እሱ በቃ እኔ ወደሚቀጥለው ልሂድ።
እንደሱ ይመጣብኛል።
ወደ next ስመጣ አሁንም ቀለል ካለ ወዳለው ልቀጥልና እንግዲህ የቅጂ ቅጂ ቅጂ እያልክ ነውና እስቲ የቅጂ ቅጂ ቅጂው የመጀመሪያው የቅጂ ቅጂ ቅጂ የትኛው ነው? እንደው በስንት ዓመተ ምህረት ነው የአዲስ ኪዳን የቅጂ ቅጂ ቅጂ ያልከው እንትን ያለው የስንት ዓመተ ምህረት ነው እና ምንድን ነው እሱ?
I'm sorry፣ አልገባኝም።
መጽሐፍ ቅዱስ ላይ ያለው ዘገባ የቅጂ ቅጂ ቅጂ ነው ያመናችሁት ብለህናልና የቅጂ ቅጂ ቅጂ ያልከው ሰነድ ማን ነው ስሙ? የስንት ዓመተ ምህረትስ ነው?
አሁንም አልገባኝም፣ ግን እንትን ልበልህና ላስተካክልና ልሂድልህ።
የቅጂ ቅጂ ቅጂ ያልካቸው የአዲስ ኪዳን ሰነዶች በስንት ዓመተ ምህረት ነው የተጻፉት?
ቆይ ቆይ ቆይ፣ ገብቶኛል ገብቶኛል። ጥያቄዎችን original manuscript ኦች አሉን።
እነማን ናቸው?
I'm sorry, original manuscript ኦች አሉን ብዬ ልጠይቅህ እችላለሁ።
እኔን እየጠየከኝ ነው brother፣ ጊዜን አትግደል።
ግን እሱን
የቅጂ ቅጂ ቅጂ ያልከው ምንድን ነው? ምንድን ነው እንደሱ ያልከው ምንድን ነበር?
ያ New Testament document ኦቻችን የቅጂ ቅጂ ቅጂዎች ናቸው።
እሺ፣ New Testament document ኦች የቅጂ ቅጂ ቅጂ ያልካቸው የስንት ዓመተ ምህረት ናቸው?
የስንት ዓመተ ምህረት ማለት የተጻፉበትን እናውቃለን።
የተጻፉበት
ለምሳሌ በ70 እሱን እኮ ተቀብዬልሃለሁ። Close ነው፣ historically close ነው። Yes. Close ናቸው።
በስንት ዓመተ ምህረት brother?
ግን document ኦቹ ለምሳሌ 70 ነው። ማርክን ሄደህ check ብታደርግ 70 ነው።
አሀ፣ የቅጂ ቅጂ ያልከው በ70 ዓመተ ምህረት የተጻፈው ነው።
ከ70 እስከ 120 ነው።
Thank you so much። እሺ፣ thank you so much።
I'm sorry. I'm sorry, I'm sorry። አንዴ መልሴን ላስተካክልልህ። ስለ document ኦቹ ሳወራ ስለ ታሪካዊ
ልቀጥል። አይ በቃ ልቀጥል፣ ልቀጥል። ግድ የለህም፣ ልቀጥል ልቀጥል። ጊዜ
ቀጥል።
በጣም እየሄደብኝ ስለሆነ contradiction ጋር ሊሄድን
ቃሌ ኔትወርክ እየተቆራረጠ ነው።
እና
አቁምለትና እንጠብቀው። አቁመው ሰዓቱን
አቁሜዋለሁ። አቁሜዋለሁ።
ጠብቀው። ኔትወርኩ እስከሚመጣ ወጥቶ መግባት ይችላል።
አቁሜዋለሁ። እሺ ቃሌ ኔትወርክን ለማስተካከል ሞክር።
እሺ ልቀጥል። ተመልሻለሁ አይደለ?
ተመልሳል? አዎ ተመልሳል፣ ተመልሳል። እሺ ቀጥል።
ይሰማል? እሺ። በስቅለቱ ታሪክ ላይ contradiction ያለ የቱ ጋር ነው brother?
Okay፣ contradiction ኦቹ ልዘረዝርልህ እችላለሁ። ለምሳሌ ወደ መስቀል ሲሄድ ሰው አግዞታል ወይ? ስምዖን አግዞታል ተብሎ የተጻፈበት አለ። ስምዖን ደግሞ አላገዘውም የሚባል አለ። የመስቀሉ ሂደት ላይ ሁለቱ
እሱ peripheral ነው። እሱ peripheral ነው። የስቅለቱ ታሪክ ላይ ለማንኛውም እኔ እንደዚህ ልጠይቅህ፣ ላግዝህ፣ ጥያቄውን ላግዝህና ቆይ ቆይ፣ ጥያቄው የኔ ሰዓት ነው።
አንተ ነህ peripheral የምትለው። አይደለም፣ I'm sorry፣ አታግዘኝ።
እሺ brother፣ የኔ ሰዓት ስለሆነ እንትን አታቋርጠኝ። ጊዜ
መልሱን በስነ ስርዓት ተቀበለኝ ነው
ሰዓቴን ያዝልኝ ሲያደርግ
ችግር የለውም። እኔ እሰጥሃለሁ። የኔን 5 ደቂቃ እሰጥሃለሁ። የኔን 5 ደቂቃ እሰጥሃለሁ። Proper መልስ እንድሰጥ ፍቀድልኝ ነው እያልኩ ያለሁት። Proper የሆነ መልስ እንድመልስ ፍቀድልኝ።
እኔ ነኝ moderator። ሰው ጥያቄና መልስ ላይ ቃሌ ሲጠይቅ ዋይሶ አንተ መልስ ብቻ ነው። በ time የፈለግከውን ጥያቄ መጠየቅ ትችላለህ። ቃሌ አንተ መጠየቅ አይችልም ነው። ስለዚህ ጥያቄ ቃሌ ሲጠይቅ አንተ መልስ
መልሴን በስነ ስርዓት ልመልስ ነው ያልኩት እንጂ ሳልመልስ ማቋረጥ በጣም ይከብዳል።
Paraphrase ማድረግ ይችላል። ዋይሶዬ paraphrase ያርግልቅ እንትኑ ጥያቄውን፣ ምክንያቱም ጠያቂ ስለሆነ it's his time። ስለዚህ ለእሱ ነው ቅድሚያ መስጠት ያለበት።
Yeah፣ ስለዚህ እንደፈለገ አድርጎ ይጠይቅ፣ አንተ መልስህን መልሻለሁ የምትለው ነገር ታወራለህ ማለት ነው። ዋይሶ I think ተግባብተናል። ልቀጥል።
እሺ፣ ጥያቄው መቃብሩ ላይ ወደ መቃብሩ ለመውሰድ ወይ ደግሞ ኢየሱስ እንዲቀበር ማን እንደቀበረው ጲላጦስም ማን እንደለመነው የሚጋጩ ማስረጃዎች አሉ ወይም የሉም ነው መልሱ።
የለም። ለዛ ነው ኮፒ ነው ብለን የነገርንህ ለዛ ነው።
እሺ ጥሩ። ኢየሱስ ክርስቶስ በመስቀል በመቃብር እንደተቀበረ የማይናገሩ ወይ ደግሞ በመቃብር መቀበሩን የማይናገሩ ከዚህ ሀሳብ ጋር የሚጋጩ የወንጌል ዘገባዎች አሉ?
ኮፒ እስከሆኑ ድረስ እንደ መቀበሩን ይቀበላሉ አልኩ።
የለም የለም ነው መልሱ። Thank you so much።
Independent አይደሉም።
ወደ ሌላኛው ሀሳብ ደግሞ እንቀጥል።
Independent አይደሉም።
ኢየሱስ ክርስቶስ ከሞት እንደተነሳና መቃብሩ ባዶ እንደተገኘ ከመናገር ውጪ አይ መቃብሩ ባዶ አልተገኘም የሚል ሀሳብ የሚያነሱ አሉ?
ወንጌላት ላይ የለም። ከቅድም ጀምሮ ነግሬሃለሁ።
Thank you so much። እሺ ኮፒ ከሆኑማ መጋጨት ያልካቸው ነገሮች መኖር አልነበረባቸውም።
የነገርካቸውን ነገሮች የሚናገሩ የሉም።
ልቀጥል። ለማንኛውም ሀሳብ እርስ በርሱ ስለሚጋጭ ማለት ነው። ልቀጥል። Historical Jesus ን እቀበላለሁ ብለሃል አይደል?
ችግር የለውም። Yeah.
እሺ ያንተ historical Jesus ተሰቅሏል በመስቀል?
Yeah, probably evidence ኦች አሉ።
Probably ነው ወይስ ተሰቅሏል?
Evidence ኦች አሉ። 11 evidence ኦችን ልጠቅስልህ እችላለሁ።
ተሰቅሏል ወይ በመስቀል ላይ? አዎ ወይ አይደለም brother?
ተሰቅሏል። ችግር የለውም።
መልካም። እሺ ያንተ historical Jesus በመቃብር ተቀብሯል?
እና ለእሱ evidence የለኝም።
እሺ ማስረጃ ላለመቀበሩ።
ያ ነገርኩህ እኮ የግሪክ ታሪኮች የሮማውያን ታሪኮችን ሄደህ ስታጠና የለም ብዬ ነገርኩህ። የ Jewish ታሪክ ልጨርስ መልሼ?
እሺ ላለመሰቀሉ ማስረጃ ነው ጥያቄው። Historical Jesus አለኝ ብለሃል። ስለዚህ ይሄ historical Jesus በመቃብር ላለመቀበሩ ማስረጃ ምንድን ነው ነው ጥያቄው።
Historical Jesus የሮማውያን culture የሚናገሩት ነገሮች ያሳያል ብያለሁ።
መልካም እሺ። የሮማውያን culture Digesta ላይ 24ኛው እንትን ላይ እንደዚህ ይላል፦ "The bodies of the persons who have been punished should be given to whoever requests them for the purpose of burial" ይላል። ስለዚህ የእነዚህ የተቀጡ ሰዎች body ለቀብር ለሚጠይቃቸው እየሰማ አንዴ መሀል አትግባ።
አንብቡት፣ ሂዱና ገብታችሁ አንብቡት፣ ችግር የለውም። አይ ነው።
ለመቃብር ለሚጠይቃቸው ሰው መሰጠት አለባቸው ይላል። ይህንኑ ጆሴፈስ ፍላቪየስም ደግሞ ይደግመዋል። ዮሴፍ ወልደ ኮሪዮንም በተመሳሳይ ደረጃ ይደግመዋል። ስለዚህ ዮሴፍ ወልደ ኮሪዮንም ዳይጀስታ የተሰኘው የጥንት ሮማውያን ሕግም የተሰቀሉ ሰዎች እንዲቀበሩ ይፈቅዳልና አንተ ከየት አመጣኸው?
የሚልበትን criteria በዛው በጎን ጣል አድርገህ አንብብላቸው እና ማን ነው ወስዶ መስቀል የተቻለው፣ ማን ነው የሚያደርገው የሚለውን በዛው ሂደቱን ብታነብልን አያይዘህ
ያው አነበብኩልህ እኮ። እንደውም እንደዚህ ላንብብልህ፣ ችግር የለውም። 3 ደቂቃ አለኝና ላንብብልህ። The bodies of those who are condemned to death፣ ማለት አትግባ፣ should not be refused their relatives ይላል። ከዛስ "And the divine Augustus in the 10th book of his life said that this rule had been observed. At present the bodies of those who have been punished are only buried when this has been requested and permission granted." በተጠየቀ ጊዜና permission ኑ ደግሞ grant በተደረገ ጊዜ ይላል። እሺ እንትን መደረግ ይችላል፣ መሰጠት ይችላል ለማንኛውም ሰው ብሎ የሮማውያን ሕግ ይናገራል። አንተ ሮማውያን ለቀብር አይሰጡም ስትል ማስረጃ ምንድን ነው?
Taken down ተደርጓል።
ማስረጃ ምንድን ነው ወንድሜ?
I'm sorry, taken down ተደርጓል ተብሎ ሲነግርህ አይደል? Taken የወረዱበት እና የተቀበሩበት ወርደዋል ነው። ከዛ ተቀብረዋል ብሎ ሲነግርህ አንደኛ ደረጃ በጅምላ መቃብር ቆይ I'm sorry ጊዜ ስጠኝ እንድመልስልህ።
ወርደዋል ተቀብረዋል ብቻ ሳይሆን ይህ ህግ የሚናገረው እንደውም አውግስጦስ ቄሳር አውግስጦስ ቄሳር እንደውም በአውግስጦስ ህግ መሰረት እንደውም ይሄ ይላል permission grant ከተደረገ በኋላ ነው ለሰዎች የሚሰጠው ይላል።
አንዴ እንድመልስልህ okay
አርማቴዎስ ዮሴፍ በዚህ ህግ መሰረት ወስዶ ቀብሮታል ብሎ ወንጌላት ይነግሩናል። ስለዚህ አንተ የአንተ historical Jesus ላለመቀበሩ ማስረጃ ምንድን ነው?
ልመልስ።
መልስ። ላለመቀበሩ ማስረጃ ብቻ ነው የምትሰጠኝ።
Okay፣ ማስረጃውን ስሰጥህ ሄደው ተቀብረዋል ብሎ ሲነግርህ does it specify የጅምላ መቃብር ነው የግል መቃብር ነው?
ማስረጃ ምንድን ነው? ማስረጃ የለህም? ልቀጥል። እሺ በቃ ልቶ ከሞተ በኋላ ምን ሆነ ያንተ historical Jesus?
እዛው ማስረጃህ ላይ እኮ ነው ማስረጃው ያለው። ይኸውልህ
ይኸው ማስረጃ አቅርቤልሃለሁ፣ ችግር
ማስረጃ
ማስረጃህ ላይ ነው።
የለውም።
ሌላ ማስረጃ ነው ማምጣት ያለብህ። ቀጥል ቃል ሰዓት እየጨረስክ ነው።
አይ ቶ ተይው በቃ ችግር የለውም። አዎ ሰዓት ሊጨርስ ነው።
እዛው Okay።
ስለዚህ ልቀጥል። እኔ የአንተ historical Jesus ከሞተ በኋላ ምን ሆነ?
ማስረጃ የለንም ከዛ በኋላ ለሆነው ነገር ማለት ነው።
ታዲያ historical Jesus አይደለማ ያለህ እኮ አንተ ግምታዊ Jesus ነው ማለት ነው፣ ማስረጃ ከሌለ። እሺ ተከታዮቹ ምን አዩ? የአንተ historical Jesus ከሞተ በኋላ ተከታዮቹ ምን አዩ?
Bible ላይ ያለውን claim ልንገር እንድነግርህ ትፈልጋለህ?
አይ እኔ የአንተ historical Jesus ከ Bible አይወጣምና ከ Bible አትንገረኝ።
Gospel ላይ ያሉትን
የአንተ historical Jesus ከሞተ በኋላ ተከታዮቹ ምን አዩ?
ይኸውልህ ከቅድም ጀምሮ ስመልስልህ okay ስመልስልህ የነበረው historical Jesus እንዳለ ተጨማሪ evidence ኦች አሉ ብያለሁ።
የአንተ historical Jesus ከሞተ በኋላ ተከታዮቹ ምን አዩ?
ከሱ I don't know፣ አላቅም።
ስለዚህ historical አይደለም ግምታዊ Jesus ነው ያለ። Historical Jesus አለኝ ያልከው ውሸትህን ነው ወንድሜ። እሺ ልቀጥል። የመጨረሻ ጥያቄ ሊሆን ይችላል ይሄ። አይሁዳውያኑ ስለ ባዶ መቃብር ያሉትን ምን ትላለህ?
Sorry?
አይሁዳውያኑ ስለ ባዶ መቃብር የተናገሩትን ምን ትላለህ?
ምንድን ነው ያልከኝ? ስለ ባዶ መቃብር ያ እንደ ቀልድ ይወራል። የፍቅር ሲዝምን ነገር አሁን እንደ ቀልድ ልናወራ የምንችለው ነገር ይኖራል።
አይሁዳውያኑ ስለ ባዶ መቃብር ባነሱት ጉዳይ ላይ ምን ትላለህ?
ነገርኩህ፣ እንደ ቀልድ ሲሾፍ እንደ ቀልድ የተወሩ ነገሮች እንደሆኑ እናውቃለን።
ክርስቲያኖቹ አላልኩም። አይሁዳውያኑ ስለ ባዶ መቃብር ምን አነሱ? እሺ እንዴት አወክ?
የጠቀስካቸው ማስረጃዎች እንደዛ ብለው ነው የሚናገሩት።
እንዴት አወክ?
ከተሳሳትኩ የጠቀስካቸው ማስረጃዎችን ሄደህ ብታነባቸው ተግባባናል ይላሉ ብሎ ያለመ
ማስረጃውን አምጣው። Thank you so much brother፣ አመሰግናለሁ። እንግዲህ አንተ historical Jesus ግምታዊ ነው። ስለዚህ በማስረጃ አይደለም አንተ የምታምነው በግምት ነው ወንድም አለም፣ እና ማስረጃ መጠየቅ ምንም point የለውም ብዬ አምናለሁ። ወደ በኋላ ማጠቃለያ ላይ እጨርሰዋለሁ። የእኔ መጠየቂያ ሰዓት ስለሆነ መጠየቅ ትችላለህ።
Okay.
Okay፣ 4 ሰከንድ እያለ ቃሌ ይጨርሳል። ዋይሶ 10 ሰከንድ አለ። መሀል ላይ ሌላ ሰው አይገባም። ቃሌና ዋይሶ ብቻ ነው የሚያወሩት። ቅድም መካከል ላይ እንትን የምከፍቱ ሰዎች ዋይሶ እና ቃሌ ብቻ ነው የሚያወሩት።
ይቅርታ እኔ ነኝ በስሜ ጥራኝ፣ እኔ ነኝ የከፈትክ።
እሺ yeah እንረጋጋለን። ከዛ በኋላ መጨረሻ ላይ reflect ማድረግ እንችላለን። ብዙ ሰዎችም ከታች ስላሉ። እሺ ቀጥል።
Okay፣ የመጀመሪያው ጥያቄ ቅድምም ጠይቄህ ነበር። የምታምነው መጽሐፍ ላይ ስህተቶች አሉበት ወይ ብዬ ነበር የጠየቅኩ። እሱም መልስልኝ።
ስህተትን እስቲ define አድርግልን። ስህተት በጣም generalized ቋንቋ define አድርገውና መልስልሃለሁ።
ስህተቶች፣ መጋጨቶች ለምሳሌ ሁለት በአንድ አይነት ትርክቶች ላይ ሁለት አይነት እንትኖችን የምታገኝ ከሆነ፣ ሂደቶች የምታገኝ ከሆነ ግጭት ብዬ ጠራቸዋለሁ። ሁለት አይነት ትርክቶች የምታገኝ ከሆነ ተግባባን አይደል?
በምን አይነት ማስረጃ ልጥላቸው ትችላለህ?
እዛው ላይ ባላቸው ነገሮች contradict ስለሚያደርጉ ብለን ልናወራ እንችላለን ማለት ነው። ለምሳሌ ቅድም ያልኩህን ልንገርህ።
አሳይ እስቲ በማስረጃ አሳይና ልመልስልህ።
ዮሐንስ 19 17 ላይ መስቀሉን ራሱ ተሸከመ ይላል። ማርክ ላይ ደግሞ ስምዖን ተሸከመለት ብሎ ይነግራል። ያንን ነገር እንዴት ነው የምትቀበለው ነው የኔ ጥያቄ።
መልካም። መስቀሉን ተሸከመና ስምዖን ተሸከመለት ስህተት ብለህ ከጠራኸው ምናልባት ስህተት ብለህ አንድ ታሪካዊ መዝገብን ለመመርመር
ምንድን ነው እሱ? አይ ምንድን ነው እሱ ማለት የአንድ ትርክት ላይ ቆይ ትመልስልኛለህ።
እሺ እየመለስኩ ነው እየመለስኩ ነው ወንድሜ።
ስህተት ካላልነው ምንድን ነው የምንለው? Mute አደርግልሃለሁ።
እሺ ወንድም አለ፣ thank you so much። Mute ባታደርግም ችግር የለውም። Anyway ስህተት ብለህ ዮሐንስ ወንጌልንና ሌሎችን ወንጌላት ከጠቀስክ ስህተት ለሚለው definition ህ በጣም deficient ነው ማለት ነው። ታሪካዊ ምርመራዎች እንደዛ አይታዩም። በአንድ ታሪክ ዘገባ ውስጥ የተለያየ አይነት አዘጋገብ ሊኖር ስለሚችል ማለት ነው። ለምሳሌ መስቀሉን ራሱ ተሸከመ የሚሉ ዘገባዎች ስምዖን መስቀሉን ተሸከመለት ከሚሉት ጋር የማይጋጩበት ምክንያት ስምዖን መስቀሉን ከመሸከሙ በፊት ኢየሱስ ተሸክሞት እየሄደ ስምዖን መንገድ ላይ ተገኝቶ በግድ እንዲሸከም በማስገደዳቸው ነው። ስለዚህ ኢየሱስ ክርስቶስ መስቀሉን ተሸክሟል ወይስ አልተሸከመም? ምንም እንትን የለውም። መስቀሉን ተሸክሟል። መሀል ላይ ግን ማን መጥቶ አግዞታል? በሮማውያኑ አስገዳጅነት ምክንያት የቀሬናው ስምዖን መጥቶ አግዞታል። ስለዚህ አንደኛው ጸሐፊ የቀሬናው ስምዖንን ከ picture አውጥቶ ኢየሱስ ብቻ መሸከሙን ገለጠ። ሌላኛው ደግሞ in detail ገለጠ። ልክ አንድ ቦታ ላይ ዳዊት ይሄኛውን ከተማ ያዘ ይላል። ሌላ ቦታ ላይ ደግሞ አይ ዳዊት ብቻ አይደለም የያዘው፣ ደግሞ ኢዮአብና እና አቢሳ የጦር ሰራዊቶቹ በሙሉ ደግሞ ወጥተው ነበር የሚል ዘገባ ደግሞ ታገኛለህ። ስለዚህ ይሄ historical አዘጋገብን አለመለየት ነው።
አይገናኝም። ችግር የለውም። አይ መልስ no መልሰህልኛል። ቆይ no ችግር የለውም።
አንዱ ስምዖንን ያነሳል፣ አንዱ ደግሞ ሳያነሳው ያልፋል።
አዘጋገብ
ይሄ ስህተት አይባልም ነው የአዘጋገብ angle
Okay ችግር የለውም። ብቻ ለማንኛውም 11ዱንም ስህተቶች ሄደህ check ስታደርግ መቃብር ውስጥ ምን አዩ ብዬ ብጠይቅህ ቆይ
ጥቀሳቸው 11ዱንም በቃ እዚህ እስቲ እናውራቸው። 7 ደቂቃ አለ።
ቃሌ አንዴ እኔ ጥያቄ ጠይቄ እንድትመልስልኝ ጊዜ ስለምሰጥ ማለት ነው።
እሺ ወንድሜ ይቅርታ ይቅርታ። እሺ እሺ።
መቃብር ውስጥ ምን አዩ ብዬ ስጠይቅህ ሁለት ሰዎችን አይተዋል። አንድ ወጣት ነጭ ልብስ አይተዋል፣ መላእክት አይተዋል ብለህ ልትመልስልኝ ትችላለህ። Gospel ኦችን ካየህ ማለት ነው። ይሄ ነገር ችግር አይሆንም ወይ ብዬ ብጠይቅህ በምን እንደምታያይዘው አጠር አድርገህ ብትመልስልኝ ደስ ይለኛል።
እሺ ልመልስ።
አጫጭር ናቸው ጥያቄዎች።
መልካም። አሁን የመልአኩ ጥያቄ ነው አጫጭር ያልከው። አንድ የመልአክ ጥያቄ ነው ያነሳኸው። አሁን ያነሳኸው ጥያቄ አንዱ ቦታ ላይ ሁለት ነጫጭ ልብስ የለበሱ ሰዎች ታዩአቸው ይላል። አንደኛው ደግሞ አይ አንድ ነጭ ልብስ የለበሰ ነው የታየው ብሎ ይናገራል። ስለዚህ እነዚህ ሁለቱ discrepancy ሊባሉ አይችሉም ወይ? Discrepancy ሊባሉ አይችሉም። የመጀመሪያው ነገር
መላእክትም ይላል፣ ሶስተኛው ላይ መላእክትም ይላል።
እሺ ወንድሜ ችግር የለውም።
እንዳላቋርጥ።
እሺ መላእክትም አለ መልአክም አለ። የመጀመሪያው ነገር discrepancy የማይኖርበት ምክንያት ምንድን ነው? ከመልአክ በስተቀር ሌላ ነገር አዩ ብሎ ስለማይናገር ማለት ነው። Dragon አዩ ቢለን አሁን አንደኛው of course እሺ በቃ ምናምን ልትል ትችላለህ። ግን ይሄ መላእክትን አዩ ይላል አንደኛው መልአክ። ስለዚህ suggest የሚደረግ idea አለ በ scholars፣ እሱን ላንሳና ልጨርስ። መልአክ የሚለው ሀሳብ የተነሳው መላእክቱ ሁለቱም አልተናገሩም። ስለዚህ አንዱ የተናገረውን መልአክ ብቻ አንደኛው ወንጌላዊ ጠቅሶ ጽፏል፣ ሌሎቹ ደግሞ በአጠቃላይ collectively የታዩትን መላእክት ጽፈዋል የሚል ነው። ስለዚህ አንደኛው ተናግሯል፣ ስለዚህ ያንን በተወካይነት ጽፎታል የሚል ሀሳብ አለ። ቅድም እንዳነሳኸው አይነት ነው እና ከታች አይተህ ከሆነ ጠጠር የሚል የተባለ አይነት ነገር ስላለ ትንሽ ጠጠር የሚል ጥያቄ ብጠይቅ መልካም ነው።
Okay። ስለዚህ በአጭሩ እየተደረገ ያለው ያሉትን አንድ አይነት ነገር አይተው የጻፉ ሰዎች አንድ አይነት እንትን ሰምተው ወይም ሄደው ለምሳሌ የመላእክቶቹን እንትን verify ሊደረግ ይችላል። ወይ ሶስት ሰዎች ወይ ሴቶቹ ናቸው ተብሎ እንትን ያለው። ስለዚህ ሲያዩ አንዶቹ መላእክት አይተዋል፣ አንዶቹ ነጭ የለበሱ ወንድ አይተዋል፣ አንደኛው አንድ ሰው አይተዋል። ስለዚህ በአንድ አይነት event ላይ በአንድ አይነት ቦታዎች ላይ ሶስት አይነት ሰዎች ወይም ብዙ ሰዎች ሶስት አይነት ነገር አይተዋል ነው እያልከኝ ያለኸው።
አይደለም። አሁንም ላስረዳ ምን ማለት እንደሆነ ላስረዳ።
Okay ችግር የለው አስረዳኝ፣ እጠብቅሃለሁ። እኔ አስረዳኝ።
መልካም እሺ። አራት የታሪክ ጸሐፊዎች አሉ። እነዛ አራት የታሪክ ጸሐፊዎች አንድን ታሪክ ከአራት የተለያየ አቅጣጫ ይጽፋሉ። ከአራት የተለያየ አቅጣጫ ሲጽፉ የታሪካቸውን ኧረ አንዴ ረጋ በልና ስማ፣ ኧረ አንዴ ስማ።
ይሄ ከአራት የተለያየ እንትን መጽሐፍ አይደለም። ቆይ I'm sorry፣ አንዴ ላቋርጥህ፣ አንዴ ላቋርጥህ። አንተ በጣም ስታቋርጠኝ ምናምን ስለነበር ቆይ ቆይ ቆይ፣ I'm sorry፣ ሰዓቱን ያዝልኝ አንዴ፣ አካሄዳችንን ላስተካክል።
ስለ ወንጌላት አይደለም ያወራሁት፣ ስለ ምሳሌ ስለሆነ ብትሰማ መልካም ነው።
አንተ ስትጠይቀኝ የነበረበት ላይ 2 ደቂቃ ወይ 1 ደቂቃ ትጨምርልኛለህ።
ያዝልህ፣ ችግር የለውም ያዝልህ።
አንተ ስትጠይቅበት የነበረው አካሄድና እኔ ሲሄድበት የነበረው ነገር እንትን አይደለም።
ኧረ አምስትም ይጨምርልሃል፣ ችግር የለውም ወንድም አለ።
Explain እንድታደርግልኝ ጊዜ እየሰጠው ነው። ምክንያቱም የጠየቅኩ ጥያቄ በጣም critical ስለሆነ አሁን የጻፉት ሰዎች አይደሉም ጥያቄ መሆን ያለበት፣ angle አይደለም እየተጠቀሰና እየተጻፈ ያለው። ሶስቱም አራቱም ዘጋቢዎች እየጻፉልህ ያለው ስለ ባዶ መቃብርና ምን እየተካሄደበት እንደነበረ ነው እየነገሩ የነበረው። እሱን ሲያደርጉልህ ሄደው የሚጠይቋቸው ሴቶች ሲጠይቋቸው ሶስት አይነት መልስ ነው የሰጧቸው። ሶስት አይነት መልስ ሰጥቷቸው አይ የጸሐፊው ችግር ነው ልትለኝ አትችልም።
የጸሐፊው ችግርም ቆይ አንዴ አንዴ I'm sorry፣ ይሄው ልነግርህ እኮ ነው።
ማስረጃ የለህም። ሶስት አይነት መልስ እንደሰጧቸው ማስረጃ የለህም።
አንተ ነህ እያልከኝ ያለኸው።
አይ፣ ሶስት አይነት መልስ ሰጧቸው ያልክበትን ማስረጃ ማቅረብ ይኖርብሃል።
ቆይ I'm sorry አንዴ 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 ይኸውልህ ጸሐፊዎቹ I'm sorry I'm sorry፣ ችግር የለውም።
ይሄ ምን ይባላል? Argument from clouds ይባላል። ምንም argument እየሰራ አይደለም።
አሁንም አብራራልሃለሁ። ችግር የለውም። ካልተረዳኸኝ የተጻፉት ነገሮች ጸሐፊዎቹ በየ angle ኡ ጻፏቸው ብለህ የምትነግረኝ ከሆነ ሄደው ሲጠይቋቸው የአይን እማኞቹን ሶስት የተለያየ ነገር ነግረው ኧረ አታቋርጠኝ፣ ኧረ አታቋርጠኝ፣ ችግር የለውም አታቋርጠኝ።
ጠይቅና ልመልስልህ። ጊዜ ሄደብህ እኮ ወንድሜ።
ዋይሶ እንትን ጥያቄ አድርገው፣ time እየሄደ ስለሆነ ጥያቄ ብቻ አድርገው Statement
ችግር የለውም።
እንዴ ሰዓቱን ግን ማቆም የለብህም ዴቭ፣ you have to be fair።
እቺ መልሱልኝ።
ሰዓቱን ማቆም የለብህም።
No just እኔ ስለማወራ ነው መሀል ላይ ለዛ ነው ያቆምኩት።
No እሱ ከጨረሰው ራሱ ይጨርስ የራሱን።
ዋይሶ ይቀጥል።
Yeah፣ ቀጥሎ ሰዓቱ።
Okay። ስለዚህ እንደዛ ተደርጎ ሲጻፍ contradiction አይደለም ወይ ብዬ ጠየቅኩ። እሱም ብትመልስልኝና ወደ መጨረሻው ጥያቄ ደግሞ እሸጋገራለሁ።
መልካም እሺ፣ contradiction አይደለም። አጭሩና ግልጹ መልስ contradiction አይደለም። Contradiction ያልሆነበት ምክንያት ደግሞ እነዚህ ሰዎች መልአክ አይደለም ያዩት ብሎ የጻፈ ሰው የለም። ነገር ግን መልአክ አይተዋል። ያዩት መልአክ ሁለት ይሁን አንድ ይሁን የሚለው ጉዳይ ላይ የጸሐፊዎቹ ትኩረት አይደለም። Idea ው ያን ጊዜ ነበረ ነው ተቃራኒ የምትለውና ይሄ የአጻጻፍ ስልት ይባላል።
ችግር የለውም። ሁሉም መልአክ ብለው ችግር የለውም። ሁሉም መልአክ ብለው ነው የጻፉት። እሱንም ተስማምተናል። ለሌሎቻችሁ ሄዳችሁ አንብቡ። ሌላ አንድ የመጨረሻ ጥያቄ የምጠይቅህ ሌሎች ሃይማኖቶች የሚያቀርቧቸውን ተአምሮች፣ ተፈጥሮን የጣሱ ተአምሮችን ትቀበላለህ ወይስ አትቀበልም?
የቶቹን ተአምሮች?
ሌላ ሌላ ተአምር ቁርአንም ላይ ያሉ ሊሆኑ ይችላሉ፣ ሞርመንም ላይ ሊሆን ይችላል፣ ሂንዱይዝም ላይ ያሉ እንትኖች ትቀበላለህ?
እኮ quote one Quote one፣ ችግር የለውም።
ያም ለምሳሌ ነቢዩ መሐመድ ሄዶ ሰማይ ሰማይ አይቶ መጥቷል። ወይም ደግሞ የሞሮናይ እንትን የሞርመኖች እንትን ከመልአኩ ሞሮናይ ሲሄድ
ችግር የለውም።
ተቀብሏል የሚለው No፣ የሞሮናይኑ መልስልኝ፣ ምክንያቱም ይለያያል መልሶችን ስለማውቃቸው ማለት ነው።
የመሐመድን ብቻ ልመልስልህ። ችግር የለውም። እሺ የመሐመድን ልመልስልህና የሞርሞንን ጠይቀኝ። እኔ ይሄን እስከምመልስልህ ድረስ ሰዓት ራሱ ጨምሩለት። እኔ በራሴ ፈቃደኝነት የመሐመድን ጠይቀኸኛል፣ ወደ ሰማይ ሄዶ ምናምን ያልከው ማለት ነው። በአምስቱ የታሪክ መመዘኛ መስፈርቶች ተፈትኖ ካለፈ እኔ ዛሬ እሰልማለሁ። መለስኩ።
መልስህ እሱ ነው። መልስህ እሱ ነው።
በአምስቱ የታሪክ መመዘኛ መስፈርቶች ተፈትኖ ካለፈ እኔ ዛሬ እሰልማለሁ አልኩ።
ችግር የለውም። ሌላ ደግሞ check እንድታረጉ የምፈልገው ነገር ችግር የለውም።
ያልፋል ወይስ አያልፍም የሚለውን ነበር እንድናወራ የጠየኩት። ችግር የለውም። ያንተ ሰዓት ስለሆነ ቀጥል።
እኔ ችግር የለውም። እኔ ጋር የኔ ጋር ስለሆነ ማለት ነው።
እሺ ችግር የለውም።
ሌላ ልጠይቅህ የምፈልገው ነገር
ቆንስል ሞርሞኑን ደግሞ ጠይቅ።
የሞርመኖቹንም እንትን ልልህ እችላለሁ። አራት ሰዎች እንዳዩ አምስተኛ ጆሴፍ ስሚዝ መልአኩን ሲሰጠው እንዳየ ይናገራሉ። ምስክርነት አለ፣ ጽሁፎች አሉ። ሌሎች ደግሞ በእጅ የተጻፉ testimony ዎች አሉ፣ ከሌላ ሃይማኖቶች ጋር የተያዙ eyewitness ኦቹ ሪፖርት ያደረጓቸው። እነሱን ነገሮች እንዴት ነው የምትቀበለው ብዬ ጠይቀሃለሁ።
እሺ እነዚህም አሁን ባነሳናቸው በአምስቱ የመመርመሪያ መስፈርቶች ተፈትነው ካለፉ እቀበላቸዋለሁ። ከፈለግ ከአሁን እንፈትናቸው።
Okay ችግር የለውም። በአምስቱ ያልከኝ independence አይደል? I'm sorry ይዣቸው ነበር እና
ኧረ እኔ እነግርሃለሁ፣ ችግር የለም። ልንገርህ እዚሁ።
I'm sorry 40 ደቂቃ አለኝ እና do you think criteria of embarrassment 40 ሰከንድ criteria of አንድ ደቂቃ ጨምር ስላልከኝ ማለት ነው።
ኧረ የለህም፣ 40 ሰከንድ ነው ያለህ። ኧረ አምስትም ጨምር፣ ችግር የለም።
Criteria of embarrassment አሪፍ መለኪያ ነው ብለህ ታስባለህ ለታሪካዊ ማረጋገጫዎች?
ሌላ ጥያቄ ነው ወይስ መመዘኛ ነው?
አይ ችግር የለውም። Criteria of embarrassment ን ነግረሃልና አካተኸዋል።
ሌላ ጥያቄ ነው ወይስ ደግሞ ምንድን ነው?
No ጥያቄ ነው። አዳ አሪፍ historical evidence ትቀበለዋለህ?
ያኛውን ረሳኸው፣ የሞርሞንን ረሳኸው፣ ችግር የለውም። እሺ criteria of embarrassment ልመልስልህ።
ችግር የለውም።
ያንን ረሳኸዋል፣ ይሄኛውን ልመልስልህ።
ችግር የለውም። ያነቡታል ሰዎች። እሺ።
እሺ criteria of embarrassment ን okay ኔትወርክ ይሰማሃል አይደል?
ደቂቃ አልቋል። So
ችግር የለውም። አንድ ደቂቃ ይጨመርለት ራሱ የአስሩ ራሱ ችግር የለውም።
ችግር የለውም። እችን ብቻ መልስልኝና
መልካም criteria of embarrassment Historical investigation
ስለዚህ ይሄ መጨረሻ መልስ ነው የሚሆነው። ይሄ መጨረሻ መልስ ነው።
Yeah።
ቆይ አንዴ።
አረ ለመመለስ ቸኩያለሁ።
ጥያቄና መልስ አልቋል። Yeah እኮ ቆይ አንዴ አንዴ rule ኡን ለመጠበቅ ነው። Rule ኡን መሳት የለብንም። ስለዚህ አሁን ጥያቄና መልሶ አልቋል። የመጨረሻውን አንተ ትመልሳለህ። ከዛ ዋይሶ 5 ደቂቃ ከዛ conclude ታደርጋለህ ማለት ነው። ቀጥል አሁን ቃሌ።
Well, criteria of embarrassment ን መጀመሪያ historical investigation ራሱ እንዴት ነው የሚሰራው የሚለውን ነገር ማየት ይኖርብናል። እነዚህ መስፈርቶች ዝም ብሎ independently የሚሄዱ አይደሉም። እንደዛ ቢሆን ኖሮ እስልምናን በተቀበልኩኝ ነበር። ነገር ግን criteria of embarrassment ከሌሎቹ ጋር ተሰናስሎ ትክክለኛውን ውጤት የሚሰጥ ከሆነ አሪፍ የሆነ መመርመሪያ መሳሪያ ነው። Criteria of embarrassment በ historians በጣም የሚጠበቅ አይነት እንትን ነው። ግን ከሌሎቹ ጋር ተሰናስሎ ሲቀርብ ነው እንጂ ብቻውን ደግሞ አይደለም። So ብቻውን ሲሆን አፈታሪክ ይሆናል። ነገር ግን ከሌሎቹ ጋር ተቀናጅቶ ሲቀርብ ግን ጥሩ የታሪክ መመዘኛ መስፈርት ነው። Thank you.
Okay፣ እሺ፣ so ጥያቄና መልሶ አልቋል።
መደምደሚያ።
አሁን ቀጣይ መደምደሚያ ነው። ዋይሶ 5 ደቂቃ አለ። በ5 ደቂቃ የአሁኑን ሀሳብ ጠቅልለህ መደምደሚያ ታደርጋለህ። Ready ስትሆን ንገረኝ።
Okay፣ አመሰግናለሁ።
ልጀምር።
Yeah፣ አስጀምረው። So ቅድም historical credible parameters ወይም ታማኝነት ያለው ታሪካዊ ሚዛን ብለን መመዘኛ ያወጣናቸውን ነገሮች እነሱንም ነክቼ ልለፍ፣ ረስቻቸው ስለነበር ማለት ነው። የመጀመሪያው ደረጃ የተናገረው independent claim ኦች ናቸው ወይ የሚለውን ነው። Independent claim ናቸው ብላችሁ ጠይቁ። አሁን እዚህ ላይ የምናደርገው debate ኦች especially ከኔ ጋር ውይይቶች ከኔ ጋር በተያያዘ ማለት ነው ገብታችሁ እንድታጠኑ ነው። ገብታችሁ አንብቧቸው። Independent claim ኦች ናቸው ወይ ብለን ስንጠይቅ Gospels are not independent። ሄዳችሁ የትኛውንም የ historical account ወይም የ scholarly consensus አንብቡ፣ የለም independent ናቸው የሚል ማለት ነው። እንደውም ሲቀዳዱ ሲኮራረጁ ቃል በቃል አረፍተ ነገር በአረፍተ ነገር ሲኮራረጁ የምናገኝባቸው ቦታዎች አሉ። ይሄ ባይኖር ኖሮ ታሪካዊ ናቸው ብዬ ይቀበል ነበር። ታሪካዊ ማስረጃ ይሰጣሉ ወይ? ለምሳሌ ቤተልሔም ውስጥ ለተካሄደው ከመቃብር ለወጡት ዞምቢዎቹ ለተካሄዱት ማስረጃ አላቸው ወይ ወይም independent ማስረጃ አላቸው ወይ ብላችሁ ስጠይቁ የላቸውም። ይሄንን እንዳትረሱ። ከጠላት የተሰጡ ሚል claim አለ። መቃብሩን ሲያስጠብቁ ነበር ምናምን ምናምን ነገር፣ መቃብሩ ሲጠበቅ ነበር የተባለው ነገር by the way ከወንጌላቱ ተነስቶ የወጣ ነው። የማርቆስ ወንጌል ላይ፣ የመጀመሪያውና ቀድሞ የተጻፈው የማርቆስ ወንጌል ላይ እንደዚህ የሚል ነገር አታገኙም። Even ልክ ያልቃል፣ አጭሩና ረጅሙ ተብሎ ይከፋፈላል። መጨረሻ ላይ የተቀጠለው የማርቆስ ወንጌል ላይ ተነስቶ ሲያዋራቸው አለ፣ መርዝ ብትጠጡ ምናምን እሱ እንደተጨመረ እናውቃለን። ግን ሄዳችሁ በትክክለኛው check ብታደርጉት ያቆማል እዛ ጋር። ከዛ እንትና ጋር ስትሄዱ፣ I think ማቴዎስ ላይ ነው፣ ስትሄዱ ይጨምርበታል፣ ያሳምሩታል ማለት ነው። Guard ኦች ነበሩ፣ ሊዘርፉት ነው ተብሏል። እዛኛው ጋር ስትሄዱ ተጨምሮ ያልተቀበሏቸው ወይም gospel ኦች ላይ ሄዳችሁ ደግሞ ስታነቡ የሚያወራ መስቀል ሁላ አለበት መቃብሩ ላይ ማለት ነው። ስለዚህ እንደዚህ አይነት ነገሮች አሉ። ስለዚህ claim ኦቹ የመጡት ሁላ ከ Bible ማስረጃዎች ናቸው። የታሪኩ ባለቤቶች የሰጧቸው embarrassing criteria of embarrassment የሚባል አለ። እሱንም research ኣችሁን ስሩ። ምንም አልላችሁም። Criteria of embarrassment ን እንቀበለዋለን ወይ ብለን ስንጠይቅ አብዛኛውን ጊዜ የ New Testament scholar ኦች ወይም conservative የሆኑ scholar ኦች የሚቀበሏቸው ነገሮች ናቸው። አብዛኛውን ጊዜ የምንጠቀመው ለዛ ነገሮች ነው። ለማይሆኑ ነገሮች ተጠቅመንባቸው አናቅም። Improbable ለሆኑ ነገሮች ተጠቅመንበት አናቅም። Criteria of embarrassment ን miracle ን justify ለማድረግ የትኛውም ታሪካዊ document ላይ ተጠቅመንበት አናቅም። Eyewitness evidence, yes, eyewitness evidence እኔም አጠራጣሪ ነው ግን እቀበላለሁ። ግን ማን ነው eyewitness እዛ ላይ ሄዳችሁ ብላችሁ ጠይቁ። አሁንም eyewitness ኦች ነበሩ አልነበሩም? የቀረቡላቸው መጽሐፍቶች ከ70ና ከምናምን ዓመት በኋላ የተጻፉ እንደዚህ እንደዚህ ናቸው ተብሎ eyewitness ኦቹ አይተዋል ተብሎ ሪፖርት የተደረጉ ናቸው። ስለዚህ እነሱን ነገሮች እንዴት ብላችሁ ነው የምትቀበሉት? Yes፣ እናታችሁ መታ ብትነግራችሁ የሞተ ሰው ተነስቶ አይቻለሁ ብላችሁ ብትነግራችሁ okay ብላችሁ ልታምኗት ትችላላችሁ። ግን ማስረጃ ያስፈልጋታል ያ ነገር ሆኗል ለማለት። እናታችሁን ተጠራጥራችሁ ከተቀበላችሁ የዛሬ ስንት ሺህ ዓመት የተቀበለ የተጻፈን ነገር ለመቀበል ምን አይነት ማስረጃ ጠይቃላችሁ? Close report በሱ ምስማማለሁ። በታሪካዊነት ማስረጃነቱ close ነው ብዬ እናገራለሁ። ግን የቅርብ ምስክሮች አሉት። የቅርብ ምስክር ሳይሆን በቅርቡ የተጻፉ ነገሮች አሉት ብሏል። በሱም እስማማለሁ።
ግን የቅርብ ምስክሮቹ እውነት ነው ወይ እየተናገሩ ያሉትን የሚባለውን ነገር ታሪካዊ ከሆኑ ገለልተኛ እንትኖች ማጣራት መቻል አለብን። ያንን ሳናደርግ አንድ መጽሐፍ ላይ የተጻፉ ነገሮችን ማረጋገጥ በጣም ይከብዳል። ስለ ቀብሩ ደግሞ የተናገሩትን ነገሮች ሄዳችሁ check አድርጉ። ጆሲፈስም ኡልፒያንም የተናገረውን ነገር check አድርጉ። የሚቀበሩ ሰዎች እነማን ናቸው? መቃብሩ የጅምላ ነው ወይስ የጅምላ አይደለም? የ political prisoner ኦች ወርደው ይቀበራሉ ወይ ወይስ ተራ ወንበዴዎች ናቸው? ወይም ብታብላችሁ ንገሩ። Check አድርጉት ያንን ነገር። አመሰግናለሁ ስላስተናገዳችሁኝ ማለት ነው።
8 ሰከንድ እያለ ጨርሰሃል። ቃሌ 5 ደቂቃ አለ። Ready ስትሆን ንገረኝ።
Ready ነኝ፣ ጀምሬያለሁ። እንግዲህ research አድርጉ መርምሩ ብለህናል። እኛ መመርመር ህይወታችን ነው። ስለዚህ እንቀጥላለን በምርመራችን። ተወያይ ግን እንደዛ አይልም፣ evidence ያቀርባል እንጂ ማለት ነው። እና ለወደፊት እንደው ከተገናኘን በሌላ ውይይት እንደዚህ እንደማይሆን ተስፋ አደርጋለሁ። እንደው ከዚህ ጠጠር ብለህ እንደምትመጣ ተስፋ አደርጋለሁ ወንድም አለም። የታሪክ ታማኒነት እንዴት ይመዘናል ለሚለው ጉዳይ የተስማማ ይመስላል። ስለዚህ አምስቱን የታሪክ ታማኒነት መመዘኛዎች ተቀብሏቸዋል ማለት ነው። ከአንድ በላይ የሆኑና ከተለያየ ስፍራ የተወሰዱ ተመሳሳይ ዘገባዎች አሉ ወይ የሚለውን ነገር፣ በጠላት የተሰጡ ምስክርነቶች አሉ ወይ? አዎ አሉ፣ የሉም አይደለም። Okay፣ እነዛ ምስክርነቶች ምንድን ናቸው ሲባል እንደ ቀልድ የተነገሩ ናቸው ብሎ ወደ አራተኛው ወደ አምስተኛው ክፍለ ዘመን ምናምን ለማምጣት ሞክሯል። ወደ አራተኛው ክፍለ ዘመን ወደ ህሌኒ ለማምጣት ሞክሯል። ወደ ቆስጠንጢኖስ እናት ማለት ነውና ነገር ግን የኢየሱስ ክርስቶስ የትንሣኤው ጉዳይ ሲሰበክ የኖረው ከሱ ከ300 ዓመት በፊት ነበር brother ወንድም አለም። ስለዚህ ያ ትክክል አይሆንም ማለት ነው። እንግዲህ የኢየሱስ ክርስቶስ ሞትና ትንሣኤ ኢየሱስ ሰዎች በሚያውቁት የመቃብር ስፍራ ለመቀበሩ ምንም አይነት ጥርጥር የለውም። የወንድማችን historical Jesus ግን የት እንደሆነ ኢየሱስ የተቀበረው አይታወቅም፣ ምን እንደሆነ አይታወቅም፣ ማስረጃ የለውም ይሄን ለማድረግ ማለት ነው። የኔ historical Jesus ግን በምስክሮች ፊት ሰዎች በሚያውቁት መቃብር ስፍራ እንደተቀበረ external ም internal evidence አለው። አይሁዳውያኑ ራሱ እስከ አምስተኛው ክፍለ ዘመን ድረስ ሲያሰራጩት የኖሩት ሐሜት ነበርና ከዛ በኋላም እያወሩት የኖሩት እንደሆነ እናውቃለን። በ20ኛው በ21ኛው ክፍለ ዘመን የተጻፉ ሰነዶቻቸውም ይሄ ስለሚናገሩ ምሁራኖቻቸው የጻፉት። ስለዚህ ግን እስከ አምስተኛው ክፍለ ዘመን ድረስ እንኳን በጥንቷ ቤተክርስቲያን በኖረችበት ዘመን እንኳን ይሄ ነገር ነበረ። የጠላት ምስክርነት ይደግፈናል። መቃብሩ ባዶ ተገኝቷል። የእሱ historical Jesus ግን ከሞተ በኋላ በመስቀል የት እንዳለ አናቅም። ስለዚህ ስለ ታሪክ ወይ ደግሞ ስለ ማስረጃ ወንድማችን የማውራት ምንም አይነት መብት የለውም። ሌላው ደግሞ በሶስተኛው ቀን መቃብሩ ባዶ ተገኝቷል። መቃብሩ እንዴት ባዶ ተገኘ ለሚለው ጉዳይ አሁንም ቢሆን አይሁዳውያኑ መቃብሩ ባዶ መገኘቱን ስለሚያምኑ ይህንን ታሪክ እንትን ብለዋል፣ ፈብርከዋል። ወንድማችን ግን የወንድማችን historical Jesus መቃብሩ ባዶ ይገኝ አይገኝ፣ even መቃብር ይኑር አይኑር እርግጠኛ አይደለም፣ ማስረጃም የለውም ማለት ነው። እንደውም ደግሞ ሮማውያኑ እንትን ያደርጉ ነበረ፣ ይጥሉ ነበር እንጂ መቃብር አይሰጡም ነበረ እንዲቀበር ብሏል። የሮማውያኑ ሕግ ቅድም ያነበብኩላችሁ ሕግ የነ ፍላቪየስ ጆሴፈስ፣ ሌላ ያላነሳኋቸው በጣም ብዙም ሰነዶች ነበሩ። ጠንካራ ሙግት ይገጥመኛል ብዬ ያዘጋጇቸው አልገጠመኝም እና አላቀረብኳቸውም። So እነዛ ሁሉ የሚያሳዩት ግን የተሰቀሉ ሰዎች ወርደው በሰዎች ጥያቄ መሰረት፣ በቤተሰቦቻቸው ጥያቄ መሰረት ለሰዎቹ ለቀብር እንደሚሰጡ ነው። አይሁዳውያኑ ደግሞ ይህንን ሕጋቸውን እንዲያከብሩላቸው ጭምር መጠየቃቸውን ከሰነዶቻቸው እናያለን። ጆሴፈስ ፍላቪየስ፣ ፋይሎ ጭምር። Anyway ግን ይሄ የእሱ historical Jesus ምንም ማስረጃ የለውም። የኔም historical Jesus ግን አይ ይቀበሩ ነበር እኮ ከመስቀል ላይ ወርደው፣ so ይሄ መቃብር እውነት ነው የሚለውን ነገር የጠላትን ምስክርነት እንዲሁም external ማስረጃዎች ይደግፉኛልና ማለት እችላለሁ። እንደዚሁም ደግሞ ከደቀ መዛሙርቱ ጋር ያልነበሩና ያላመኑ ደግሞ ከትንሣኤው በኋላ አገልጋዮች የሆኑ እነ ጳውሎስ አሉ። አይተዋል ይለኛል። ምን አዩ ለሚለው እኔ ማስረጃ አለኝ። የእነሱ የህይወት ምስክርነት፣ የእነሱ የህይወት ለውጥ ኢየሱስን እንዳዩት የሚያሳይ ነው። ያዕቆብ ራሱ ኢየሱስን አይቶ እሱን አምኗል፣ የኢየሱስ ክርስቶስ ባሪያ ብሎ ጽፏል ማለት እችላለሁ። ወንድሜ ግን ያዩት ምንድን ነው ሲባል vision የሚል ሀሳብ ሊሰጥ ይችላል። Vision ለማየታቸው ምንም ማስረጃ የለውም። So ምንድን ነው ያዩት ለሚለው አሁንም የወንድሜ historical Jesus ምንም የሚሰጠው ምላሽ የለም። በአጠቃላይ ወንድሜ historical Jesus የለውም ማለት ነው። አምናለሁ ይላል እንጂ historical Jesus የለውም። እንደዚሁም ደግሞ እንግዲህ ቅድም ሲያነሳ ነበርና መጽሐፍ ቅዱስ ብዙ ስህተቶች አሉበት ምናምን የሚሉ ነገሮችን አንስቷል። ወንጌላቱ ላይ የተጨመረ የተቀነሰ አለ የሚል ነገር አንስቷል። ነገር ግን አንዳቸውም ሞትና ትንሣኤውን negate ሊያደርጉት አይችሉም።
እያንዳንዳቸው ወንጌላት ጸሐፊዎቻቸው በተለያየ አቅጣጫ ቃኝተው የጻፏቸው ነገሮች አሉ። ነገር ግን እነዚህ ነገሮች በሙሉ ኢየሱስ ክርስቶስ ላለመሰቀሉ፣ ላለመሞቱ፣ እንዲሁም ደግሞ ላለመቀበሩ፣ ወንድማችን እንደሚያነሳው ደግሞ ላለመነሳቱ ማስረጃ ሊሆኑ አይችሉም። ከላይ ያስቀመጥኳቸውን፣ ቀድሜ ያስቀመጥኳቸውን ነገሮች negate ማድረግ ስለማይችሉ ማለት ነው። በአጠቃላይ ወንድሜ historical Jesus ን የኔን historical Jesus ሊቃወም፣ የክርስትናውን historical Jesus ሊቃወም የሚያመጣቸው ማስረጃዎች በሙሉ መደምደሚያቸው ሂዱና research አድርጉት የሚል ነው እንጂ ማስረጃ አልባ ነው። So እንደዚህ አይነቱ አካሄድ ደግሞ ምንም ማስረጃ ቢቀርብ ለማመን አለመፈለግን ብቻ የሚያሳይ ሆኖ እናገኘዋለን። ስለዚህ ወንድሜ እንግዲህ እኔ ከአንተ የተሻለ ዛሬ ጥሩ እንትን አለኝ። Miracle አልሞገትኩም። ዛሬ እኔ historical evidence ነው የሞገትኩት እንጂ miracle አልሞገትኩም። Miracle miracle ስትል ነበር፣ እኔ miracle አልሞገትኩም። So ወንድም አለም የተሻለ ትንሽ ለመመርመር እንኳን፣ ሰነዶችን ለማገላበጥ እንኳን የተሻለ ነገር ያለው ክርስትናው ጋር ስለሆነ እንደ ወደ ክርስትናው ጠጋ ብለህ ትንሽ በተሻለ አእምሮ ይህንን ለመመርመር የሚያስችል ነገር ብታገኝ ጥሩ ነው። ጌታ ኢየሱስ ክርስቶስ ከሞት ተነስቷል። ስለዚህ ክርስትና እውነት ነው። ወደዚህ ክርስትና ና፣ ነፍስህን አድን ብዬ ጥሪ አቀርብልሃለሁ። ተባረኩ። መልካም ጊዜ።
ተባረኩ። በመካከላችሁ የነበረውን ውይይት የሰማንም ያደመጥንም እንግዲህ የያዝነውን እንይዛለን ማለት ነው።
አንድ ጥያቄ ብቻ ልጠይቅ። አንዴ ቃሌን አንድ ጥያቄ ረስቸው ስለነበር ነው። በጣም ይቅርታ። ይሄ ከ debate ኡም ውጭ ነው እና ከቅድም ጀምሮ ሲናገር የነበረው የአንተ historical Jesus፣ የእኛ historical Jesus የሚባል ነገር ስላለ ማለት ነው። ቃሌ mic ን ክፈትና ልጠይቅህ። What is the historical evidence ለአንተ በ existence of Jesus historical evidence ምንድን ነው?
እሺ።
እሱን ብትመልስልኝ በጣም ደስ ይለኛል።
ይህን መልሶ ሌሎች reflect ማድረግ ያለባቸው ሰዎች አሉ። ከአድማጭም ደግሞ ለእናንተ ጥያቄ የሚቀርቡ ቅድም ስለተስማማችሁ፣ ስለዚህ ይሄ የመጨረሻው ጥያቄ ነው። Actually ያው opponent ስለሆንክ፣ like ግብዣ እንግዳም ስለሆንክ እቺን ነገር ፈቅደናል። So ቃሌ በአጭር ደቂቃ ውስጥ መልስ።
እሺ፣ ጥያቄዋን ይድገማት እስኪ፣ ድገማት ጥያቄ ወንድም።
ጥያቄውን ልድገምልህና historical Jesus አሁን እኔ ስጠይቅህ ለ historical Jesus basically evidence ያሉትን ነገሮች እቀበላለሁ ብያለሁ እና historical Jesus አለ ስልህ evidence ኦችን ጠቅሼልህ ነው። አንተ historical Jesus ኡን ከመሞቱ መሰቀሉ ምናምን ጋር፣ sorry፣ ከመነሳቱ ጋር እያይዘህ ነው። መነሳቱን ካላወቃችሁ historical Jesus ኣችሁ የተለየ ነው ብለህ ነበር argue እያደረግክ የነበረውና what is your evidence for the historical Jesus? ምክንያቱም አንድ አይነት evidence ነው ያለን። አንተ resurrection ኑ ጋር ወይም ከሞት መነሳቱ ጋር ሄደህ እንትን ስላልክ historical Jesus ኡን ሌላ ማስረጃ አለ ወይ ብዬ ልጠይቅህ ነው የፈለግኩት። What is your evidence for the existence of the historical Jesus? እሷን ብትመልስልኝ በጣም ደስ ይለኛል።
What is your evidence for the existence of historical Jesus? ለ existence of historical Jesus ያለኝ evidence ቅድም ያቀረብኩት ነው። እንደውም ከዛ መጨመር እችላለሁ። ዛሬ ያው
No, external evidence ኦችን ነው፣ የ gospel ኡን አላልኩም። Gospel ኡ ችግር የለውም።
መሀል
External evidence ኦች ምንድን ናቸው?
ዋይሶ
መሀል አትግባ ስለጠየቅ።
ጥያቄ የመጨረሻ ጥያቄ ነው ብለናል። ያው እንግዳ ስለሆንክ ነው የመጨረሻውንም የፈቀድነው። በህጉ መሰረት አይቻልም ነበር። ቃሌም ቢል ኖሮ አልፈቅድለትም ነበር። ስለዚህ
ነበረኝ technically 2 ደቂቃ ነበረኝ በሚለው ነው። I'm sorry። እሺ እረዳለሁ።
እሺ፣ አይ እያቆምኩልህ ነበር፣ ጨምሬ የለም ነበር። እሺ anyhow ግን ቃሌ ጥያቄው መልስ በአጭር ደቂቃ ውስጥ፣ 1 minute።
እሺ፣ historical Jesus እንግዲህ አንድ መጽሐፍ ልጋብዝህ። Five Views on Historical Jesus የሚል አንድ መጽሐፍ አለ። For free ስለምታገኘው download አድርገህ ተጠቀምበትና መጀመሪያ ስለ historical Jesus ያለው ግንዛቤ ምን ይመስላል የሚለውን ነገር ማንሳት ያስፈልጋል። Historical Jesus የምንለው ከሆነ side የሆነን evidence ብቻ ጠቅሰን የምንሞግተው ኢየሱስ ማለት አይደለም። ያሉትን evidence ኦች በክርስቲያንም በ non Christian ም side እንዲሁም በአይሁዳውያኑም side ጭምር ያሉትን evidence ኦች በሙሉ analyze አድርገን historical Jesus ይሄ ነው የምንለው ነው ለእኔ። ስለዚህ historical Jesus ከ Christian source፣ ከ non Christian source እንዲሁም ከአይሁዳውያኑ source ጭምር ሲውጣጣ የማገኘው ኢየሱስ ነው historical Jesus። ያ historical Jesus ግን ለእኔ ከአንተ የሚለየው፣ ከሌሎችም የሚለየው፣ በተለይ ከ critical scholars የሚለየው የእኔ historical Jesus Christ of faith ጭምር መሆኑ ብቻ ነው። Okay፣ የኔ historical Jesus ወደ Christ of faith የሚመራኝ ነው። Okay፣ ምክንያቱም ሙሉ የሆነ historical Jesus ስለሆነ ማለት ነው። ግን historical Jesus ምንድን ነው ለአንተ፣ existence ውስጥ ከየት ነው ካልከኝ ከ Christian source፣ እንዲሁም ከአይሁዳውያኑ እንዲሁም ከ non Christian እና pagan ከሆኑት ጭምር የሚነሳ ነው ማለት ነው። Okay, so እዛ ውስጥ ደግሞ ቆይ አንዴ ልጨርስ እንጂ Brother፣ አሪፍ ጥያቄ ስለመለስክ ስለጠየቅ ልመልስልህ፣ ሌሎችም እንትን እንዲሉ ማለት ነው።
የት ድረስ ይሄዳል ብዬ ብጠይቅህ፣ እስከየት ድረስ ይሄዳል ብዬ ብጠይቅህ፣ I'm sorry።
ለምሳሌ አሁን ቅድም በሙግትህ ላይ የሚናገር መስቀል ሁላ አለ አልክ። ይሄን ያመጣኸው ከየት ነው? ከጴጥሮስ ወንጌል ላይ ነው። So አሁን እኔ እዛ ውስጥ historical Jesus ን አልፈልግም። ከጴጥሮስ ወንጌል ላይ historical Jesus ን አልፈልግም። Ton of ምክንያቶች አሉኝ ያንን ለማድረግ ማለት ነው። ነገር ግን የኔ historical Jesus ጤናማ ከሚባሉት፣ ልክ ከሚባሉት አላልኩም፣ ጤናማ ከሚባሉት የክርስቲያን፣ የአይሁዳውያን እንዲሁም ደግሞ non Christian የሆኑ source ኦች የተውጣጣውና ትክክለኛውን ኢየሱስን የሚያሳይ ነው። Okay። ስለዚህ ትክክለኛውን ኢየሱስ ከነዚህ ሁሉ ውስጥ ማየት እችላለሁ እኔ። So የኔ historical Jesus እሱ ነው። ለ existence ኡ የምጠቀማቸው ሰነዶች እነሱ ናቸው።
ቃሌ ጨርሰሃል።
አዎ።
በቃ ሁለታችሁም ደቂቃችሁን ጨርሳችኋል። ስለዚህ ከአድማጭ ሁለት ሁለት ጥያቄ እንቀበላለን። ሁለት ሁለት ወይስ ምንድን ነው የሀሳባችሁ? ምንድን ነው? ሁለት ሁለት እናድርገው።
የለውም፣ discuss ማድረግ እንችላለን። አሁን debate format ኡ እንትን ስላለ discuss ማድረግ እንችላለን።
ያ ግን just discuss እኮ ያው እናንተ አሁን ባወራችሁበት ላይ እኔም ማውራት ፈልጋለሁ። እዚህ ጋር በጣም ብዙ ሰዎች አሉ፣ ዳንኤል ላሉ ብዙ ሰዎች ስላሉ፣ ከታችም ደግሞ መግባት የሚፈልጉ ሰዎች ስላሉ፣ እናንተ እኮ ጨረሳችሁ እኮ አንድ ሰዓት ከምናምን እንዴ፣ እና እኛም እንጠይቃለን፣ እናወራለን።
ይቻላል።
Anyhow ስለዚህ ከአድማጭ ከዋይሶ side ይሄ ጥያቄ ለቃሌ ሁለት ሰዎች፣ ከቃሌ side ደግሞ ይሄ ጥያቄ ለዋይሶ የምትሉ ካለ እንቀበላለን ማለት ነው። ቦታ እናስወርዳለን።
ዴቫ
ችግር የለም። እኔ እኮ
No, ዴቫኒ ቦታ ልልቀቅ።
ዳኒ
ምናልባት ውይይቱ አሪፍ ነበር።
እሺ።
እኔ እንትን ልበልና ቦታ ልልቀቅ ይመስለኛል። ዴቫም ዋይሶም እግዚአብሔር ያክብራችሁ። እንደው አሪፍ ውይይት ነው። ትሁት ወንድማችን ነህ ዋይሶ፣ አሪፍ የሆነ ጸባይ አይቼብካለሁ እውነት ለመናገርና ስለ ጸባይክ በጣም እናመሰግናለን። ቃሌ ተባረክ፣ እግዚአብሔር ጸጋውን ያብዛልክ። በጣም እናመሰግናለን። አሪፍ ውይይት ነበረ። ትንሽ ማስረጃዎች ደግሞ በቀጣይ በቪዲዮ የመታየት ነገር ቢኖርና በጣም አሪፍ የሆነ ውይይት ደግሞ ቢሆን ከዚህ እንጠብቃለን። ሁለቱም ነበር። እግዚአብሔር ያክብራችሁ። ቦታ ልልቀቅ ዴቫይ።
እሺ፣ ለቃሌ አንድ ጥያቄ አይቻለሁ። Thinking AP, I think invite or guest ላይ
Invite ልኮ ቢጠይቅ ይሻላል። Thank
Okay እሺ፣ ገብቷል ገብቷል። So አንድ ጥያቄ ነው መጠየቅ የሚቻለው። So precise አድርጋችሁ መጠየቅ ነው። ከዛ በኋላ ቃሌ በ2 ደቂቃ ውስጥ ጥያቄውን ይመልሳል። ሰላም ወንድማችን or እህት።
ሰላም፣ እንዴት አመሻችሁ?
እግዚአብሔር ይመስገን።
እኔ actually አንድ ጥያቄ ነው ለቃል ያለኝ እና okay ሁለት አድርገው ትንሽ እንዳይሰፋ። Historical ብለን ስናነሳ ምንም አይነት historical አጻጻፎች ሁለት አይነት source ኦችን ይጠቅሳሉ። አንደኛ primary እና ሁለተኛው secondary ነው። እና ለመጀመሪያ ጊዜ እዚህ ጋር ይህንን እሳቤ በማድረግ ሁለቱን ጥያቄ ልጠይቅ። ሁለት ጊዜ ስታነሳቸው የሰማሁት የ Testimonium Flavianum ፍላቪየስ ጆሴፈስ የጻፈውን እንትን ለመጀመሪያ ጊዜ surface ያደረገው በ1466 ነው፣ ከተጻፈ ከ1000 ዓመታት በኋላ ነው። እና እዚህ ጋር ያለኝ ጥያቄ ብዙ scholar ኦች ይህንን እንደ evidence reject ባያደርጉትም የ Christianity interpolation አለበት or ትንታኔዎች፣ የ Christianity ትንታኔዎች ይበዙበታል። በተለይ ደግሞ በ grammar ና አጻጻፍ ላይ መጀመሪያ ከተጻፉ ተብሎ ከታሰበው እሳቤ እና ተጨመረው ተብሎ በሁለት group ተሰርቶ እንትን ይላል። እና በጣም አጭር የሆነ በተለይ ከተጻፈበት አንጻር ይሄ Testimonium Flavianum የተጻፈበት ከክርስቶስ ሞት በኋላ ከ60 ዓመት በኋላ ነው። በ93 ከ94 በኋላ ነው። ከሱ ቀደም ብሎ ግን ለመጀመሪያ ጊዜ የተጻፈው ተገናኝቶ ስለ ክርስቲያኖች እና ስለ ክርስትና በአጠቃላይ ደግሞ ስለ persecution ክርስቲያኖችን የማሳደድ ታሪክ ላይ
ጥያቄን precise ብታደርገው ደስ ይለኛል።
አዎ አረግለታለሁ። እዚህ ጋር ላረግለት ነው። እና እዚህ ጋር ለመጀመሪያ ጊዜ የተጠቀሰው እሳቤ ክርስቲያኖችን ማሳደድ የጀመረው ከሮም በተለይ ኔሮ፣ Emperor ኔሮ ምክንያት የተጠቀመበት ክርስቲያን ስለሆኑ or የክርስቶስ ተከታዮች ስለሆኑ መጽሐፍ ቅዱስ claim እንደሚያደርገው ሳይሆን የሮምን እሳት ላይ የሮም እሳት መቃጠል blame ስላደረጋቸው or ደግሞ ተጠያቂው እነሱ ናቸው ስላለ ነው።
እሺ።
እና እዚህ ጋር ያለ ህሳቤ ምንድን ነው? እዚህ ጋር clearly ገባ Bible prosecute የተደረጉት ክርስቲያን ስለሆኑ ነው ይላል። However የነዛ claim ደግሞ no የሮምን እሳት መቃጠል ስላነሱ ነው ይላል። እና እዚህ ጋር ያለው contradiction፣ ቅድም contradiction ስላለ ነው ዋይሶ፣ እዚህ ጋር ያለው contradiction እንዴት ታቀራርበዋለህ የሚል ነው። አመሰግናለሁ።
ጥያቄህ ምንድን ነው ወንድም አለ? ይቅርታ ግን ጥያቄህን አልያዝኩትም።
Alright፣ የጥያቄው ምንድን ነው? ቀደም የሚለው የመጀመሪያው ጥቅስ ስለ ክርስቲያኖች እና ስለ መሪያቸው ክርስቶስ ብሎ የጠቀሰው Annals Passage የሚባለው በ64ኛው AD የተጻፈ ስለ ኔሮ፣ ስለ ሮም ከተማ መቃጠል መንደድ የመጀመሪያው description እዛ ላይ ነው። ስለ ክርስቲያኖች አኗኗር ዘይቤ አንቋሾ ሰድቦ የሚጽፈው ማለት ነው። ዘይቤያቸው ትንሽ ከኛ በታች ነው ምናምን ብሎና persecution ኑ ኔሮ ያስተላለፈው፣ Emperor ኔሮ ያስተላለፈው persecution ወይ ክርስቲያኖች መታረድ Bible እንደሚለው ክርስቲያን ስለሆኑ ሳይሆን ዘይቤያቸው ልክ ሂትለር እንዳደረገው።
ይህንን ያስተላለፈው
ኔሮ፣ Emperor ኔሮ የነበረው የሮም
document ጸሐፊው ማን ነው?
Annals Passage ን የጻፈው ታይተስ መሰለኝ ካልተሳሳትኩኝ። Annals Passage ብለህ ብታየው።
ታሲተስ፣ እሺ፣ ታሲተስ ማለት ነው።
ታሲተስ ማለት Sorry.
ምንድን ነው? ቅድም ፍላቪየስ ጆሴፈስ ላይ ስለነበር ጥያቄ ግራ ገብቶኝ ነው brother።
ሁለቱን ቆይ፣ ሁለቱን separately መጀመሪያ ቺን address አድርግልኝና ምክንያቱም የፍላቪየስ ጆሴፈስ ብዙ scholar ኦች እንዳልኩ ጊዜ እንዳልወስድብህ ሁለት የመጀመሪያው እትም፣ የመጀመሪያው ማለት የመጀመሪያው ከ Bible መከራከሪያ point of view የቀረበው ህትመት 1466 ላይ የተገኘ ነው። Or ደግሞ ኮፒ ነው። የ1466 ኮፒ ነው። First copy ተብሎ የሚያዘው ነው። ያኛው original ሰውየው ጻፈው የሚባለው አልተገኘም። እሱን አንዴ hold አድርግልኝና ይሄ ታይተስ የሚባለው የጻፈው ጥያቄ ላይ ምንድን ነው ክርስትና እሳቤው ከክርስቶስ በኋላ በተለይ ከሐዋርያት ስራ ጀምሮ ያለው persecution of Christians የሚለው ላይ ክርስቲያን ስለሆኑ or የክርስቶስ ተከታይ ብሎ claim የሚያደርገው claim አለ። መጽሐፍ ቅዱስ እንደ አንድ መጽሐፍ no ከተማውን ስላቃጠሉ ነው ብሎ ሌላ ደግሞ እዛ ጋር background አለ። ሁለቱ contradict ያደርጋል። Contradict ሲያደርግ ይህንን በምንድን ነው የምታቀራርበው? እንደዚህ አይነት ሁለት extreme የሆኑ contradiction ኖችን በምን ታቀራርባል? ይሄ historically ነው መጠይቀህ።
እሺ Thinking Ape ይቅርታ፣ ጥያቄን በደንብ ተረድቼዋለሁ።
ተረተኛ ጥያቄ።
ስለ ታሲተስ እያነሳ ስለሆነ ታሲተስ ያነሳው እንትን ላይ ታሲተስ ያነሳው የኔሮ የ64 ዓመተ ምህረቱን ሀሳብ እያነሳህልን ስለሆነ ማለት ነው።
Thank you.
እና ይኸው እዚህ አጠገብ ያለ የተጋጨ ነገር የለውም። ምንም ምንም የሚጋጭ ነገር የለውም። እያለ ያለው ነገር ምንድን ነው? እነዚህ ሰዎች የሆነ እንትን አድርገዋል። የሆነ ከነሱ ክሪስተስ የተባለው እና መስራቻቸው የሆነውን ሰው እንትን ይከተሉ ነበረ። Okay። ከዛ በኋላ የእሱ መሞት ደግሞ ይህንን እብደታቸውን አስቆመው ለትንሽ ጊዜ። ነገር ግን ትንሽ ቆይቶ በይሁዳ ብቻ ሳይሆን ወደ ሮም ከተሞች፣ ወደ ሌሎች ከተሞች ሁሉ እንትን አለ ይላል። በአማርኛ ላንብብላችሁ አሁን የጠየቀውን ጥያቄ። ኔሮ ይህንን ተከትሎ የተነሳበትን ጥያቄ ለማስወገድ ሌሎችን በመጥላታቸው ምክንያት በሕዝቡ የተጠሉት ክርስቲያኖች ተብለው በሚጠሩት መደቦች ላይ ከፍተኛ ስቃይ ያበዛባቸው። በአማርኛ የመለስኩትን ነው። Annals ላይ ከ1544 ላይ ያለው ማለት ነው። ስያሜውን ያገኙት ክርስቶስ ከተባለውና በጢባሪዎስ ዘመን መንግስት ከነበሩት ገዢዎቻችን አንዱ ከሆነው ከጳንጢዮስ ጲላጦስ እጅ ቅጣትን ከተቀበለው ሰው ሲሆን ይህም አስቂኝ የሆነውን ቅዠት ለጥቂት ጊዜ አስቆሞት ነበር ይላል። ክርስትና ነው አስቂኝ የሆነ ቅዠት የሚለው። ቢሆንም እንደገና ይህ ክፋት በተነሳበት በይሁዳ ብቻ ሳይሆን ከሁሉም የዓለም አቅጣጫ የሚመጡት አሳፋሪና እኩይ ተግባራት ተከማችተው ታዋቂ ወደሚሆኑባት ሮም ጭምር ተዳረሰ ይላል። በመሆኑም እስራቱ ጥፋተኛ በተባሉት ላይ ብቻ ተጀምሮ ከእነርሱ በተገኘው መረጃ መሰረት ብዙ ሕዝብ ተይዘው ተፈረደባቸው። ይህም በእሳቱ ምክንያት ብቻ ሳይሆን ለሰው ልጆች በነበራቸው ጥላቻም ጭምር ነበር። በሞታቸው ላይም የተለያየ አይነት ፌዝ ደርሶባቸው ነበር። የአራዊት ቁርበት ለብሰው ለውሾች ተወረወሩ፣ በመስቀል ተቸነከሩ፣ ለምሽት ብርሃን ይሰጡ ዘንድ በእሳት እየያዙም ነበር። ኔሮም የአትክልት ስፍራውን ለመዝናኛነት ሰጥቶ ነበርና በዚያ የሚካሄደውን የሰርከስ ትርኢት የሰረገላ ነጂ ልብስ በመልበስ ከህዝቡ ጋር ሆኖ ይመለከት ነበር። ምንም እንኳን ታላቅና ምሳሌያዊ ቅጣት የሚገባቸው ወንጀለኞች ቢሆኑም ቅጣቱ የርኅራሄ ስሜት ፈጥሮ ነበር። በወቅቱ እየተሰቃዩ የነበረው ለህዝቡ ጥቅም ቢመስልም እንኳ እየሆነ የነበረውን ግን የአንድን ሰው ጭካኔ ረሃብ ለማስታገስ ነበር ብሎ ይናገራል። እንግዲህ በዚህ ስፍራ ላይ ይሄ በአማርኛ የመለስኩት ነው። Annals ላይ ገብታችሁ ማየት ትችላላችሁ። አንድ ሰው ልጥቀስላችሁ፣ ኤርል ካርንስ የተባለን ሰው ልጥቀስላችሁ። Christianity Through Centuries የሚል መጽሐፍ አለ። እዛ መጽሐፉ ላይ ኔሮ ለምንድን ነው ይህንን እንትን ያደረገው? ለምንድን ነው ይህንን ነገር ያነሳው? ወይ ደግሞ ሮማውያኑ ለምንድን ነው ይህንን እንትን ያደረጉት ሲባል አራት ምክንያቶችን ያነሳል። Social፣ political፣ economical፣ spiritual ምክንያቶች ነበሩ ብሎ ያነሳል። Okay፣ የሰው ዘር ጠላት የተባሉት ለምንድን ነው ሲባል እነዚህ ሰዎች የሰው ዘር ጠላት የተባሉበት ምክንያት እንደ ሌሎቹ ሰዎች ገብተው የ gladiators ን እንትን ገብተው ስለማይመለከቱ ነበረ። ኮሎሲየም ላይ የሚከናወነውን ነገር የ gladiators ን ሀሳብ ተቀብለው ገብተው ስለማይመለከቱ ነበር ይላል። Okay፣ ስለዚህ የሰው ዘር ጠላት የተባሉ ለምንድን ነው ሲባል ሰዎቹ በሚገቡበት ርኩሰት ውስጥ እነዛ ስለማይገቡ ነበር። ይህንን ደግሞ ከታሲተስ ብቻ አይደለም ከታናሹ ፕሊኒ ስራዎች ውስጥ ማየት እንችላለን፣ ለ Emperor ትራጃን ከጻፈው ላይ ማለት ነው። So historically ማንሳት ከፈለክ ምንም እንትን የሚያደርግ ነገር የለውም። ሰዎቹ የተገደሉት ለምንድን ነው? እንደውም ቅጣት ይገባቸዋል፣ ከሚያምኑት እምነት የተነሳ የሰው ዘር ጠላት ተብለዋል፣ ቅጣት ይገባቸዋል ይላል ታሲተስ። ነገር ግን የተቀጡበት ምክንያት እነሱ የራሱን እንትን ለማስታገስ ራሱ ባስነሳው እሳት ምክንያት እነሱን እንትን ስላደረጋቸው ነው። Okay፣ ስለዚህ የራሱ ታሪክ ጸሐፊ ታሲተስ እንኳን ክርስቲያኖቹ አስጀምረዋል እሳቱን ብሎ አያምንም ማለት ነው። Okay፣ ምንም discrepancy ያለው ነገር የለም። Historically በትክክል እንትን ማድረግ ከተቻለ፣ በትክክል ማስቀመጥ ከተቻለ ምንም ነገር እንትን አያደርግም። የመጀመሪያው first thing እሱ ነው። ሁለተኛው ነገር ጆሴፈስ ፍላቪየስ ላይ ያነሳኸውን ነው። ምናልባት ለጉዳዩ familiar ከሆንክ አላውቅም። ጆሴፈስ ፍላቪየስን የተመለከተ document ሁለት አይነት ነው። Okay፣ ሌሎቹን እንደውም peripheral ኦቹን ትቻቸው ነው ሁለት ያልኩ። የመጀመሪያው አሁን አንተ ያልከው document ነው። 18ኛው 19ኛው ክፍለ ዘመን ላይ ተገኙ የሚባሉ document ኦች አሉ። ሌላኛው ደግሞ የአረብኛው document ነው። ከዛ ቀደም እንደሚል የሚታመን document አለ። ለምሳሌ አንተ የክርስቲያን እንትን ነው ያልከው አንዱ part ምንድን ነው? የኢየሱስ ክርስቶስን ስቅለት ለመዘገብ የተጠቀመበት መንገድ ነው። እሱ መሲሁ ነበረ፣ እሱን ሰው ብሎ ብቻ መጥራት የሚቻል ከሆነ ምናምን ብሎ የተናገረበት ማለት ነው። Okay፣ እሱ አይሁዳዊ ከመሆኑ የተነሳ መሲሁ ነበረ ብሎ ሊጽፍ አይችልም ነበረ። የአረብኛው text ላይ ግን ያንን እንትን ያደርጋል። ያንን አታገኘውም። ራሱ እሱ መሲሁ ነበረ የሚለውን ሀሳብ አታገኘውም። ነገር ግን ኢየሱስ ክርስቶስ መሞቱን መሰቀሉን ምናምን በትክክል አስቀምጦልናል የአረብኛው document ላይ ራሱ ማለት ነው። ስለዚህ interpolation ኦች አሉ ወይስ የሉም የሚለው ነገር የሚያከራክር ሆኖ እያለ ነገር ግን የጆሴፈስ ሁሉም document ኦች interpolated ናቸው ተብሎ ደግሞ አይታመንም። በየትኛውም ሁኔታ እንደዛ አይታመንም። So እሱ ብቻ አይደለም ደግሞ የአንድ ሰነድ የትኛውም historical ሰነድ ሲመረመር አንድ ሰነድ የሆነ ቦታ ላይ interpolation ስላለ ሁሉም interpolated ነው ማለት ደግሞ አይደለም። የትኛውም textual criticism ይሄን አይልህም። የትኛውም form criticism ይሄን አይልህም። የትኛውም ደግሞ documentary criticism ይሄን አይልህም ማለት ነው። ለምሳሌ አሁን ያነሳሁት ሀሳብ አይሁዳውያኑ ከመስቀል ላይ አውርደው እንደሚቀብሩ እንደዚሁም ደግሞ ስለ ወጋቸው ወደ ጲላጦስ እምቢ ሲላቸው ወደ ጢባሪዎስ አቤት እንዳሉ ጭምር የሚያሳዩ ሰነዶች ናቸው። Interpolated ናቸው የሚለውን ነገር ማምጣት አትችልም በማስረጃ ደረጃ ለእነዚህ text ኦች። ኢየሱስ ሲሰቀል መሲሁ ነበር የሚለው ግን እሱ interpolated ነው ተብሎ ይታመናል። አረብኛው text ላይ ደግሞ የለም ራሱ ይሄኛው ራሱ ማለት ነው። ይሄ መሲሁ ነበር የሚለው ሀሳብ የለም። ስለዚህ simply የሆነ interpolated የሆኑ ነገሮችን በ textual criticism የምታወጣበት ሁኔታ ላይ ነው ያለው። የብዙ ሺህ ዓመት ርቀት ያለው ነው ያልከው ደግሞ የትኛውም historian የብዙ ሺህ ዓመት ርቀት ያለው ነው ብሎ እንትን አያደርግም። ይህንን attribute ኡን ለሌላ አይሰጥም። ለምሳሌ Iliad and Odyssey በስምንት manuscript ኦች ላይ የተመሰረተ ነው። ሆሜር ጽፎታል ተብሎ የሚታመነው ማለት ነው። በስምንት manuscript ኦች ላይ ብቻ በብዙ መቶ ዓመታት፣ ምን መቶ በሺህ ዓመታት ያህል የሚቆጠር እንትን ነው። Okay፣ ስለነ ቄሳር የምናውቃቸውን ነገሮች የምናውቃቸው ከብዙ መቶ እንደውም ከ1400 ሁላ ዓመታት በኋላ ከተገኙ መዛግብት ላይ ነው። ስለዚህ ከብዙ ሺህ ዓመት በኋላ የተገኘ ስለሆነ ጆሴፈስ ፍላቪየስ አልጻፈውም ለማለት የሚያስችል ምንም አይነት historical ማስረጃም የትኛውም evidence ልታመጣ አትችልም ነው point ኡ። So ምንድን ነው መጠቅለያው?
ቃሌ አጠቃልና ሌላ ጥያቄ ስላለ።
መጠቅለያው ምንድን